ክብር ለኢየሱስ ይሁን። ቅዱሳን፣ ዛሬ እንግዲህ መንፈሳዊ ውጊያ፣ መንፈሳዊ ተጋድሎ እየተማርን ያለ ነው። ክብር ለእግዚአብሔር ይሁን። ዛሬ መንፈሳዊ የጦር ዕቃዎችን የምናይበት ቀን ነው። መጽሐፍ ቅዱሳችንን ሁላችንም ኤፌሶን ምዕራፍ 6 እናወጣና እናነባለን። ሁልጊዜም እንደምናደርገው ኤፌሶን ምዕራፍ 6 ከቁጥር 13 ጀምሮ እናነባለን። ከቁጥር 10 ጀምሮ ስንነጋገር ነበረ። ስለዚህ ቁጥር 13 ኤፌሶን 6፣ ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። ክብር ለኢየሱስ ይሁን። እንግዲህ መንፈሳዊ ተጋድሎ፣ መንፈሳዊ ውጊያ እየተነጋገርን ነው። ወደ ዋናውና መሰረታዊ መጨረሻው እየመጣን ነው። ይሄ ደግሞ የመጨረሻው ነገር ለመንፈሳዊ ተጋድሎ፣ ለመንፈሳዊ ውጊያ የሚያስፈልገን ሐዋርያው ጳውሎስ በዚህ ቦታ ላይ ሲናገር የእግዚአብሔርን ዕቃ ጦር ሁሉ አንሱ፣ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ክብር ለኢየሱስ ይሁን። ስለዚህ ቅዱሳን፣ በኢየሱስ ስም ይህንን ማንሳት ይሁንልን። ኢየሱስ ጌታ ነው። ስለ ሰይጣን አሰራር፣ ስለ ሰይጣን ድርጊት፣ እንዴት እኛን እንደሚቃወመን በጣም እየተነጋገርን ነበረ። በተለይ ባለፈው ሳምንት ላይ ከዳንን በኋላ፣ born again ካደረግን በኋላ፣ ወደ እግዚአብሔር መንግስት ከመጣን በኋላ፣ ወደ ፍቅሩ ልጅ መንግስት ከመጣን በኋላ ድሮ እንመላለስ እንደነበረው በጨለማ ዓለም ስልጣን ስር አይደለንም። ክብር ለኢየሱስ ይሁን። አሁን ያ ስልጣን ተሽሯል። ያ ስልጣን አልፏል። አሁን እኛ ላይ አይገዛም። ኤፌሶን 2 እንደሚነግረን በእርሱ ስልጣን ስር አይደለንም። ከዛ ወጥተን ከመጣን በኋላ ግን ሰይጣን ደግሞ ሁል ጊዜ እኛን መልሶ ለመግዛት ወይም ደግሞ ከወጣንበት ጨለማ ለመመለስ ብቻ ሳይሆን እኛን ለመዋጋት የተለያዩ መንገዶች እንደሚጠቀም፣ የዳነውን ሰው እንደሚዋጋ አይተናል። ምንም እንኳን ሰይጣን በውስጣችን ባያድርም፣ possess ባያደርገንም፣ ውስጣችን አድሮ እንደፈለገ ባያደርገንም፣ ውጪ ሆኖ ግን ምን ያደርጋል? ይዋጋናል። በእግዚአብሔር መንግስትም ሆነን በፍቅሩ ልጅ መንግስትም ሆነን ምን ያደርገናል? እንደሚዋጋን ሐዋርያው ጳውሎስ ይናገራል። ያም ደግሞ በሽንገላ እንደሚዋጋን ይናገራል። ይሄ scheme ወይም ሽንገላ፣ ሜቶኒያ፣ method፣ መንገዶች የተባለው የጦር ስልቶች እንደሆኑ አይተናል። ቅዱሳንን መጀመሪያ ላይ ምን ያደርጋል? በቃ ሰይጣን ምን ማድረግ ይፈልጋል? Deceive ማድረግ ወይም ደግሞ መሸንገል እንደሚፈልግ ተነጋግረናል። እባብ ራሱ በተንኮሉ ሔዋንን እንደሸነገላት፣ እንዳሳታት፣ የእናንተም እንዳትሸነገሉ ብሎ ሐዋርያው ጳውሎስ ነግሮናል። ሁለተኛው ደግሞ ይፈታተነናል፣ temptation ውስጥ ይከተናል። ኢየሱስን እንደተፈታተነው ማንም ቢፈተን እግዚአብሔር እፈተናለሁ አይበል። ሰው በገዛ ምኞቱ ሲሳብ ምን ያደርጋል? ይፈተናል። ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት በተፈጸመች ጊዜ ስትፈጸም ሞትን ትወልዳለች ብለናል። ሌላው ደግሞ ምን ያደርጋል? ይፈታተነናል። በየጊዜው በህይወታችን ላይ የኃጢአት ግብዣን ያመጣልናል፣ መፈታተንን ያመጣልናል፣ provide ያደርገናል፣ wrong የሆነ ነገር ማለት ነው። ያ ሌላው ደግሞ ክስ ነው፣ የኃጢአት ክስ ነው ብለናል። የኃጢአት ክስ ሰይጣን በተለያየ ነገር ቅዱስም ብንሆን ጻድቅም ብንሆን ሰይጣን ይከሰናል። የወንድሞች ከሳሽ ተብሎ ራሱ ስሙ accuser እንደሆነ ተነጋግረናል። አራተኛው ደግሞ የውጊያው መንገድ ደግሞ ምንድን ነው ብለናል። Last week በደንብ አልሸፈንነውም፣ ግን ዛሬ አንነጋገርበትም። ሰይጣን ደግሞ ምን ያደርጋል? ተጽዕኖን ያሳድርብናል። በህይወታችን ላይ የተለያዩ ተጽዕኖ፣ መንፈሳዊ ተጽዕኖን፣ appetite፣ መንፈሳዊ appetite እንድናጣ፣ ለእግዚአብሔር ቃል appetite፣ ለጸሎት appetite እንድናጣ ተጽዕኖ ያሳድርብናል። የስሜት ተጽዕኖ ያሳድርብናል። ፍርሃት፣ ጭንቀት፣ የተለያየ ነገር ያደርጋል። በበሽታም በተለያየ ነገር attack ያደርጋል። በእነዚህ ሁሉ መንገዶች ይዋጋናል። ዩቲዩብ ላይ ስላለ አንደግመው። ታዲያ እነዚህ ውጊያዎች እያሉ በኃይሉ ችሎት ከበረታን በኋላ እንዴት ነው እነዚህን ሁሉ የጠላት ተግዳሮቶች የምናሸንፈው? እንዴት ነው በጠላት ላይ ድል አድራጊዎች የምንሆነው ስንል ሐዋርያው ጳውሎስ በቃ የኤፌሶን መጽሐፍ በጣም የሚወደድ መጽሐፍ ነው። ክብር ለኢየሱስ ይሁን። በእርግጥ ሁሉም የእግዚአብሔር ቃል እንደ ወተት የነጻ፣ እንደ ብር የነጠረ፣ እንደ ወርቅ የነጠረ ነው። ግን ኤፌሶንን ስታነቡ ከፍ ያደርጋችኋል። ኢየሱስ ጌታ ነው። ለምን? የእግዚአብሔር የዘላለም ሐሳብ በመጨረሻው ዘመን በቤተ ክርስቲያን እንዴት እንደሚገለጥ፣ ደግሞም ልዩ ልዩ ጥበብ በቤተ ክርስቲያን በኩል ለአለቆችና ለስልጣናት ይታወቅ ዘንድ የተጻፈ መጽሐፍ ስለሆነ ኢየሱስ ጌታ ነው። ስለዚህ ምን ይለናል? እንግዲህ ይሄ ጠላት ካለባችሁ፣ እንዲህ አይነት ሽንገላ ካለባችሁ፣ በኃይሉ ችሎት ከበረታችሁ ምን አድርጉ? የእግዚአብሔርን ዕቃ ጦሮች ሁሉ ልበሱ። ኢየሱስ ጌታ ነው። እስቲ ከኔ ጋር የእግዚአብሔርን ዕቃ ጦሮች ሁሉ በሉ፣ አነሳለሁ፣ እለብሳለሁ በሉ። ክብር ለኢየሱስ ይሁን። ስለዚህ አንሱ፣ ልበሱ ይላል። እንግዲህ ቅዱሳን፣ በወታደር ቤት እንደምታውቁት አቅርቦቱ ራሽኑ ይቀርባል፣ ጫማው ይቀርባል፣ መሳሪያው ይቀርባል፣ ምኑ ይቀርባል። ከዛ በኋላ ተነስተን መልበስ ያለብን፣ ተነስተን ማድረግ ያለብን፣ ተነስተን ማጥለቅ ያለብን እኛ ነን። እንዲሁም የእግዚአብሔር ቃል እንደሚነግረን የእግዚአብሔር ሁሉን provide አድርጎናል። እነዚህን በኋላ እናያቸዋለን። በክርስቶስ ኢየሱስ ተሰጥቶናል። ኢየሱስ ጌታ ነው። ቃሉ ወደኛ አምጥቶታል። መንፈስ ቅዱስ አምጥቶታል። አንስቶ መልበስ ግን፣ apply ማድረግ ግን፣ በሚያስፈልገን ጊዜ በነዛ ትጥቆች ውስጥ መጠቀም ግን የኛ ፈንታ ነው። ባለፈው ወንድሜ አዳሙ ጸሎት ሐሙስ ላይ ሲናገር ነበር። በ construction ቋንቋ አንድ የሚባል ነገር አለ። የ construction እቃዎችን ሁሉ መያዝና ማከማቸት በዛ ቦታ ላይ በ site ኡ ላይ ለብሶ መገኘት ማለት አይደለም። ሄልሜቱ ቢኖረን፣ glove ኡ ቢኖረን፣ ጫማ ቢኖረን እስካልለበስነው ድረስ የሚወረወረው ብሎኬት ሊያደቀን ሊያጠፋን ይችላል። Material ኡን መሰበሰብ material ኡን መልበስ ማድረግ አይደለም። ስለዚህ ምንድን ነው የሚለው? አንሱ፣ ልበሱ። ክብር ለኢየሱስ ይሁን። እያንዳንዱ አማኝ በነፍስ ወከፍ ይሄንን የጦር መሳሪያዎች እንድንለብስ ተጠርተናል። ክብር ለኢየሱስ ይሁን። እስቲ አጠገባችን ያለውን ሰው መልበስ ይገባሃል እንበለው። ክብር ለኢየሱስ ይሁን። አሁን ለምሳሌ አንድ ሰው በዚህ ከተማ መጥቶ ትልቅ ኮንፈረንስ አድርጎ የጦር መሳሪያዎቹን ሁሉ እግዚአብሔር አስታጥቆኛል፣ የራስ ሄልሜቱም አለኝ፣ ጋሻውም አለኝ፣ ሰይፉም አለኝ፣ ላሸንፍላችሁ ቢል እንዲያው ስንቶቻችን ተጠርገን እንደምንሄድ አላውቅም። ሊዋጋ ልክ እንደ ብሉይ ኪዳን አንድ ወቅት ከፍልስጤም ጎልያድ ይውጣ፣ ከእስራኤል ዳዊት ይምጣ ተብሎ የአዲስ ኪዳን ፍልሚያ በ superstar ኦች መካከል የሚደረግ ውጊያ አይደለም። የራሳችንን ውጊያ የምንዋጋው እኛ ነን። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። እኛ የምንጠራው ስምና እከሌ የሚጠራው ስም አንድ ስም ነው። ማን ነው ስሙ? የኢየሱስ ስም ነው። ቀጭኑ ትራፊክ እንደኔ ያለ፣ ደግሞም ሰፊ ወፍራም የሆነው ትራፊክ፣ ሁለቱም ያላቸው authority አንድ ነው። ክብር ለኢየሱስ ይሁን። High school እያለሁ በቃ ወደፊት አገልጋይ ስሆን በዚህ ቅጥነቴ እንዴት ነው ብዬ አስብ ነበርና ገብሩ ወልዱ መጣ እና በጣም የምወደው የእግዚአብሔር ሰው ነው። በጣም በቃ everyday የማስበው ገብሩ ወልዱ የሚባል ታውቁት ይሆናል። መንፈስ ቅዱስ የሚል መጽሐፍ ቅዱስ አለ፣ ያደግንበት መጽሐፍ ነው። እና high school መጣና በጣም ቀጭን ነበር የዛ ጊዜ እና ጅቡቲ ሊያገለግል ሄዶ ከዛ ኮንፈረንስ ሲሄድ ህዝቡ ሁሉ ግጥም ብሏል፣ ድንኳን ተደኩኗል። ኮት ፍለጋና ከረባት ፍለጋ ወዲህ ወዲያ መሄድ ጀመርኩ አለ። ኮት አምጡልኝ፣ ከረባት፣ እኔ በጉርድ ሸሚዝ ነው። ወዲያ Holy Spirit ያንተ ኮትና ከረባት አይደለም የሚሰራው አለኝ አለ። ንስሐ ገብቼ ከዛ በዛች ጉርድ ሸሚዝ ገና ስቆም በጣም ትልቅ የሆነ ነገር እግዚአብሔር ሲሰራ አየ። ምን ልላችሁ ነው? የኢየሱስ ስም ለሁላችንም የሚሰራ ነው። ሁላችንም በእግዚአብሔር ውስጥ የመቆም መብት አለን። ክብር ለኢየሱስ ይሁን። በዚህ ዘመን እንደሆነው ጠበል ፈለቀ። ድሮ ታውቃላችሁ፣ ኮዳ ይዘው እናቶች በዚህ በኩል ፈልቋል ይላሉ፣ በዛ በኩል የተጠራ ነው። ጠበል ፈለቀ ልንል አይደለም። ክብር ለኢየሱስ ይሁን። ጠበሉን ልናፈልቀው ነው። ክብር ለጌታ። ስለዚህ እያንዳንዳችን የጦር መሳሪያውን እንድንለብስና የየራሳችንን ውጊያ እንድንዋጋ ተጠርተናል። ክብር ለእግዚአብሔር ይሁን። ሁላችሁም፣ ሐዋርያው ጳውሎስ እኔ ለብሻለሁ አይደለም የሚለው፣ እያንዳንዱ አማኝ በክርስቶስ የተጠራ፣ የጸደቀ፣ በክርስቶስ ርስትን የተቀበለ መንፈሳዊውን ውጊያ ለመዋጋት የእግዚአብሔርን ዕቃ ጦር ሁሉ አንሱ፣ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ክብር ለኢየሱስ ይሁን። እንግዲህ ዛሬ ሁሉን ዘርዝረን አናይም። እንዲያው ለ appetite ነው የምነግራችሁ። ይሄ appetite ለመክፈት በየግላችን እንድታጠኑና በዛ ላይ የተጻፉ መጽሐፍቶች እንድታነቡ አበረታታችኋለሁ። ፓስተርም ሊረዳን ይችላል። ክብር ለኢየሱስ ይሁን። እንግዲህ ይሄ የእግዚአብሔር ዕቃ ጦር ታውቃላችሁ፣ ስድስት የዕቃ ጦሮችን ነው ሐዋርያው ጳውሎስ የዘረዘረው። እንዲያው በነሲብ አይደለም የዘረዘረው ሐዋርያው ጳውሎስ። እያንዳንዱ ስድስቱ የጦር መሳሪያዎች screen ኡ ላይ እንደምታዩት የእውነት መታጠቂያ፣ የጽድቅ ጥሩር፣ እንደገናም ደግሞ የሰላም ወንጌል ጫማ፣ የእምነት ጋሻ፣ የመዳን ራስ ቁርና ሰይፍ የእግዚአብሔር ቃል ብሎ አስቀምጧል። ይሄ ሐሳብ ሐዋርያው ጳውሎስ ከሁለት ሐሳቦች ነው ይሄንን develop ያደረገው ያመጣው። አንደኛው ቅዱሳን መጽሐፍ ይናገራሉ፣ ስለ ጦር መሳሪያዎች ይናገራሉ። Screen ኡ ላይ ያለላችሁ በኢሳይያስ ምዕራፍ 59:17 ላይ የጌታ ቃል ሲናገር ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒትን አመጣለት፣ ጽድቁም አገዘው። ጽድቅን እንደ ጥሩር ለበሰ፣ በራሱም ላይ የመዳንን ራስ ቁር አደረገ፣ የበቀልንም ልብስ ለበሰ፣ በቅንዓትም መጎናጸፊያ ተጎናጸፈ ይላል። ይሄ የእግዚአብሔር perfect justice፣ እግዚአብሔር ፍርድ እንደሌለ ሲያይና absolute የሆነውን salvation ደህንነት ለማምጣት መዳንን ለብሶ የጽድቅን ጥሩር አድርጎ ተነሳ። ይሄ እንግዲህ በክርስቶስ ኢየሱስ ስለተገለጠው የዘላለም ድህነት፣ የኃጢአት ድህነት የሚናገር ክፍል ነው። ነገር ግን እግዚአብሔር ለማዳን ለብሶ ተነሳ። የጽድቁን ጥሩር ለብሶ የመዳንን ራስ ቁር አድርጎ ምን አደረገ ይላል? ተነሳ ይላል። ሌላው ደግሞ መዝሙር 32 35:2 ላይ ጥሩርና ጋሻ ያዝ፣ እኔን ለመርዳት ፍጠን የሚል ቃል እናያለን። በኢሳይያስ 11:4ም ላይ ከዚሁ ጋር የተገናኘ ስለ ጦር መሳሪያዎች ይናገራል። ስለዚህ ሐዋርያው ጳውሎስ ይህን የቅዱሳን መጽሐፍ ስለሚያውቅና ሁለተኛው ደግሞ angle ኡ ምንድን ነው? በሮም ወታደር ቤት፣ ያው የሐዋርያው የጳውሎስ የኤፌሶን መጽሐፍ፣ ይሄ መጽሐፍ የእስር ቤት መጽሐፍ ነው። Home arrest ሆኖ ቤት ውስጥ ታስሮ የነበረበት ወንጌል ነው። በዛ ሰዓት ሁልጊዜ አጠገቡ የሚጠብቀው፣ እንዳያመልጥ የሚጠብቀው የሮም ወታደር አለ። እንዲሁም ደግሞ በከተማ ውስጥ የሚዘዋወሩ ወታደሮች አሉ። ሲያያቸው እነዚህ የሮም ወታደሮች በተለይ የሚለብሷቸው ልብሶች በምስሉ ላይ እንደምታዩት ሁልጊዜ የተዘጋጁ፣ ኮሚሽን ላይ ሲሆኑ ወይም ደግሞ ተልእኮ ላይ ሲሆኑ እነዚህን ሙሉ የጦር ትጥቆች ያደርጋሉ። ወደ ጦር ሜዳም ሲሄዱ በተለይ እነዚህን የጦር ትጥቆች በዲዛይን ተሰርተው ይሄንን የሚያመርቱ ትልልቅ ፋብሪካዎች በዚህ ዘመን እንዳሉት ሁሉ ትልልቅ ፋብሪካዎች በዘመኑ ነበሩ። እነዚህን የጦር መሳሪያዎች ወይም እነዚህን ትጥቆች ያስታጥቋቸዋል። ወታደሮቹ ለድል ሲሄዱ ወይም ለውጊያ ሲሄዱ እነዚህን አድርገው ይሄዳሉ። ስለዚህ ሐዋርያው ጳውሎስ ያንን የሮም ወታደር አይቷል። የመጀመሪያም የብሉይ ኪዳን መሰረት አለ። ከነዚህ ከሁለቱ ሐሳብ ለኛ በሚገባንና በሚጠቅመን መንገድ እነዚህን ልበሱ ብሎ እነዚህን የጦር መሳሪያዎች ይነግረናል። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ ይህንን የጦር መሳሪያዎች እንድንለብስና በዚህ ውስጥ ደግሞ በድል እንድንኖር፣ ምክንያቱም ቅዱሳን፣ ብዙዎች በክርስትና ውስጥ እግዚአብሔር ስለጠላቸው አይደሉም፣ ፊቱን ስላዞረባቸው አይደሉም፣ ምሕረቱ ስለተቋረጠ አይደለም። ድካም የሚመጣው፣ መዝለፍለፍ የሚመጣው፣ መያዝ የሚመጣው፣ በኃጢአት መሰናከል የሚመጣው ከምንድን ነው? ይህንን እግዚአብሔር የሰጠንን የጦር መሳሪያዎች ካለመታጠቅ የተነሳ፣ ሰይጣን ደግሞ ሁል ጊዜ ፍላጎቱ እነዚህን የጦር መሳሪያዎች ምን ማድረግ ነው? ማሳት ነው። አያችሁ፣ በእውነት እንዳንታጠቅ፣ እውነትን በእውነት በቃ compromise እንድናደርግ፣ የእምነት ጋሻ እንዳናነሳ፣ በኋላ ላይ እመጣበታለሁ፣ በፍርሃት በጭንቀት እንድንመታ፣ የመዳንን ራስ ቁር እንዳናደርግ፣ የተለያየ ነገር ለማድረግ ትጥቃችን ከተፈታ በኋላ፣ ትጥቁ የተፈታ ሰው ምንም ማድረግ አይችልም። አያችሁ፣ ከመሸነፍ ውጪ፣ ከመወጋት ውጪ የሚንበለበል የጠላት ቀስት አለ። ስለዚህ ከመወጋት፣ በጠላት ፍላጻ ከመያዝ ውጪ ምንም chance የለውም። የታጠቀ ግን፣ ክብር ለኢየሱስ ይሁን፣ ምንም አይነት ነገር ይምጣ፣ ምን ታጠቀ ነው። ኢየሱስ ለዘላለም ጌታ ነው። ከታጠቀ የትኛውንም ነገር ምን ማድረግ መመለስ ይችላል። እንደገናም ደግሞ ሄዶ ማሸነፍ ይችላል። እስቲ አንድ ጊዜ አሜን በለዋ። አሁን ዓለማችን የምትመራው በምንድን ነው? በታጠቀ ነው አይደል እንዴ? ራሽያ እንዴት ነው ዓለምን ወደዚህ አንዴ ወደዚህ አንዴ ወደዚህ እንደ መርከብ ኮምፓስ የምታሽከረክረው? ታጥቃ ነው እንጂ በ2 ቀን shut down ማድረግ ይቻል ነበረ። የታጠቀ ድምፅ አለው፣ የታጠቀ ኃይል አለው። ያልታጠቁ ግን ተነስተው እናወግዛለን ምናምን ቢሉ አይሆንም። ቅዱሳን፣ እናሸንፋለን እናሸንፋለን በሚል ቃል በፉከራ ሳይሆን በመታጠቅ ነው። ክብር ለኢየሱስ ይሁን። የታጠቀ ሰው በጠላት ላይ ድል አድራጊ ይሆናል። የምንማረው ደግሞ እንዲያው ለአእምሮ መነቃቃት ለ motivation ሳይሆን ታጥቀን በሚቀጥለው ዘመን ውስጥ ተዋግተን፣ ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በእምነት ጸንተን፣ ኦ ሃሌሉያ፣ ጌታ ኢየሱስ እንዳለው ድል ለነሳው እንዳለው ድል ነስተን ወደ በጉ እንድንሄድ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ቅዱሳን፣ እነዚህን መታጠቂያዎች ሐዋርያው ጳውሎስ ይናገራል። የመጀመሪያውን ቶሎ ብዬ እናገራለሁ። እንግዲህ ዛሬ appetite ነው ብያችኋለሁ፣ ለጸሎት እንዲመቸን። የመጀመሪያው የእውነትን መታጠቂያ ታጠቁ ይላል። ይሄ እንግዲህ የእውነት መታጠቂያ የሚባለው ወይም ደግሞ በአዲሱ መደበኛ ትርጉም ዝናር ይባላል። መታጠቂያ ቀበቶ ነው። ይሄ ወታደሩ ከለበሰ በኋላ የሚለብሳቸው ነገሮች ሁሉ ስብስብ ብለው እንዲያዙ የሚያደርግ ነው። ሁለተኛው ደግሞ መዘጋጀቱን፣ አሁን ዝግጁ ነኝ፣ ምንም አይነት ውጊያ ቢመጣ ወይም ደግሞ እኔ ብሄድ ለአሸናፊነት I am ready ለማለት ታጠቀ ማለት ተዘጋጀ ማለት ነው። ለምሳሌ እስራኤላውያንን ከግብፅ ምድር ሲያወጣቸው ምንድን ነው ያለው? ታጠቁ፣ ጫማችሁን አድርጉ፣ በትራችሁን ያዙ፣ በቃ ውጡ። ለመውጣት ከግብፅ ምድር ለመውጣት ምን አድርጉ? ተዘጋጁ። ክብር ለኢየሱስ ይሁን። ስለዚህ ይሄ ቀበቶም ሁል ጊዜ እንድናጠልቀው፣ አንዳንድ ጊዜ occasionally ብቻ ሳይሆን ሁል ጊዜ አማኝ በእነዚህ ወታደራዊ ልብሶች ወይም የእግዚአብሔር ዕቃ ጦር ታጥቆ እንዲኖር ይናገራል። ይሄ የእውነት ቀበቶ ሁል ጊዜ ከኛ ጋር እንዲኖርና በእውነት ታጥቃችሁ፣ ወገባችሁን በእውነት ታጥቃችሁ። እስቲ ከኔ ጋር በእውነት መታጠቅ በሉ። ሃሌሉያ! ክብር ለኢየሱስ ይሁን። ክርስቲያን በእውነት የታጠቀ ነው መሆን ባይሆን እንኳን expect የሚደረገው እንደ ክርስቲያን፣ እንደ አዲስ ኪዳን አማኝ በወንጌል መታጠቅ ነው። ወንጌል በእውነት መታጠቅ ነው። በእውነት መታጠቅ ማለት እውነት የህይወቱ ማዕከል ሲሆን፣ ሲዘጋጅ፣ ክብር ለኢየሱስ ይሁን፣ በማንኛውም ሁኔታ ላይ የጠላትን ባለፈው ዘርዝረነዋል። እንግዲህ የጠላት አሰራር ሁሉ ጅማሬውም ፍጻሜውም ከውሸት ጋር፣ deceive ከማድረግ ጋር፣ ከ temptation ጋር፣ ከሐሰት ነገር ጋር የተገናኘ ስለሆነ እነዛን የሐሰት ነገር የምንከላከለው በእውነት በመታጠቅ ነው። ክብር ለእግዚአብሔር ይሁን። እንግዲህ በእውነት እንድንታጠቅ መጽሐፍ ቅዱሳችን ይናገራል። ሁል ጊዜም ወደ ቤተ ክርስቲያን መጥተን የጌታን ቃል ስንሰማ፣ ንጹሕ የሆነውን sound የሆነውን የጌታን ቃል እያደመጥን በቤታችን መጽሐፍ ቅዱስን ስናነብ እውነት በውስጣችን ይገባል። ክብር ለኢየሱስ ይሁን። ይሄ pure የሆነው እውነተኛ የሆነው የእግዚአብሔር ቃል፣ ክብር ለኢየሱስ ይሁን፣ በውስጣችን ይገባል። ስለዚህ እውነት የመጀመሪያው የእግዚአብሔር ቃል ነው። Absolute የሆነ ትክክለኛ የሆነው እውነት የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። እንግዲህ ጥቅሶች አሉ፣ አናነባቸውም። በተለይ ዮሐንስ 17:17 ላይ ቃልህ እውነት ነው ይላል። ክብር ለኢየሱስ ይሁን። ቃልህ እውነት ነው ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል እውነት ነው። ይሄ እውነት አንጻራዊ እውነት ሳይሆን absolute ፍጹም የሆነ እውነት ነው። እስቲ አንድ ጊዜ አሜን በለዋ። አሁን ሁሉም እውነት አንጻራዊ ነው ስለሚባል 6 ቁጥርን ከግራ ካየኸው 6 ነው፣ ከዚህ ካየኸው 9 ነው በሚባል ሁኔታ አይደለም። ታውቃላችሁ 2004 አካባቢ እኔ አገር ቤት ነበርኩ። ቢል ክሊንተን የተከሰሰ ጊዜ is that እውነት ነው አሉት። እውነት እኮ አንጻራዊ ነው አለ። ያደረግከው ነገር እውነት ነው፣ ፍርድ ቤት እውነት አንጻራዊ ነው። አሁንም ያንተ እውነት ከሱ angle ሲታይ፣ ከሱ ባህል ሲታይ፣ ከሱ ሃይማኖት ሲታይ እውነት ነው። ከዚህ ሲታይ ደግሞ እውነት ነው። እንደዛ አይደለም። የእግዚአብሔር ቃል አንጻራዊ እውነት ሳይሆን የእግዚአብሔር ቃል ብቸኛው እውነት ነው። ክብር ለኢየሱስ ይሁን። ከስሜታችን ጋር ላይሄድ ይችላል። ከባህላችን ጋር ላይሄድ ይችላል። ከ experience ኣችን ጋር ላይሄድ ይችላል። ተገለጠልን ታየን ከምንለው ነገር ጋር ላይኖር ይችላል። ነገር ግን የእግዚአብሔር ቃል እውነት ነው። ክብር ለኢየሱስ ይሁን። አንድ ሰው ብዙ ጊዜ የጌታን ቃል የምንከፋፈል ሰው አለ። መጋቢ ነውና አንድ ቀን እየተነጋገርን እያለ ሐዋርያው ጳውሎስ እቺን ነገር ባይላት የምትለው የለም አለኝ። እና ምንድን ነው የሆነ ነገር ይዞ መጥቷል። ያቺን አፍርሳበታለች። ያቺ ሐዋርያው ጳውሎስ የሚለው ማለት ነው። እቺን ባይላት እንደዚህ የሚባል ነገር የለም። የእግዚአብሔር ቃል ከዘፍጥረት እስከ ራእይ inspiration የእግዚአብሔር እስትንፋስ ነው፣ ንጹህ ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል ያለው እውነት ነው። ባይገባኝ ቢገባኝ፣ ከ experience ጋር ብሄድ ባይሄድ፣ እኔ የምለው logic እግዚአብሔርን መልጎ ለማድረግ ብሞክር የእግዚአብሔር ቃል ክፉ ፈጥራለሁ ካለ ክፉ ፈጥራለሁ ብሏል እንዴት ነው ብዬ መረዳት ያለብኝ ከቃሉ እንጂ ከራሴ logic አይደለም። እስቲ አንድ ጊዜ አሜን በለዋ። ስለዚህ ባለፈው እንዳልኳችሁ ወደ መጽሐፉ ሳይሆን የምናነበው ከመጽሐፉ ነው የምናነበው። Idea ይዘን ከመጣን Bible ማ innocent ነው አያችሁ። Jehovah Witness ኡም ይዘዋል፣ Only Jesus ኡም ይዘዋል፣ ሁሉም በቃ ለራሱ። ነገር ግን ከመጽሐፉ ስንነሳ እውነተኛ በሆነው እውነት ላይ እንቆማለን። በኢየሱስ ስም ይህ ይሁንብን። ሃሌሉያ። ሌላው ደግሞ እውነት ክርስቲያናዊ doctrine የቆምንበት ክርስቲያናዊ አስተምህሮ ነው። ክብር ለኢየሱስ ይሁን። በእግዚአብሔር ቤት ማደሪያ መኖር እንዴት እንደሚገባ እጽፍልሃለሁ ብሎ ሐዋርያው ጳውሎስ ለጢሞቴዎስ ይናገራል። እንዲሁም ደግሞ ኤፌሶን 2:20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ማን ነው ይላል? ክርስቶስ ነው ይላል።
የሐዋርያትና የነቢያት መሰረት ማለት ሐዋርያዎች ነቢያቶች በየዘመናቱ ይገነቡታል ማለት ሳይሆን አዲስ ኪዳናችን ሲጻፍ የቤተ ክርስቲያን doctrine ኦች፣ የቤተ ክርስቲያን ስርዓቶች፣ ቤተ ክርስቲያን የምንኖርበት የድህነት አስተምሮቶች ሁሉ በመጽሐፍ ቅዱሳችን ላይ ተጠናቀው አልቀዋል። ክብር ለኢየሱስ ይሁን። Revealed ሆነዋል፣ ተገልጠዋል። አሁን የሚመጣ ሌላ መገለጥ የለም። ግን የተገለጠውን እግዚአብሔር በአብርሆቱ በ illumination እንዲያሳየን ነው የምንጸልየው። ስለዚህ የተገለጠው እውነት፣ የተገለጠው አስተምሮ እውነት ነው። ክብር ለእግዚአብሔር ይሁን። ስለዚህ በቤተ ክርስቲያን መተን ጤናማውን ነገር ስንሰማ በጤናማ መሰረት ላይ እንቆማለን። ክብር ለኢየሱስ ይሁን። በተለይ በዚህ ዘመን ጌታን ለሚቀበሉ ሰዎች አዝናለሁ። በእውነት ነው የምላችሁ። ድሮ ጌታን ስትቀበሉ ድህነት ከዘፍጥረት ጀምሮ ሰው እንዴት ዳነ፣ እግዚአብሔር ማን ነው፣ ስላሴ፣ ሁሉ ነገር ተምሮ መሰረት ይይዛል። በዚህ ዘመን ግን ታውቃላችሁ፣ ሲመጣም በቃ ታገኛለህ፣ ታገኛለህ፣ ታገኛለህ። ያ doctrine አይደለም ቅዱሳን፣ አያችሁ። ስለዚህ ብዙ መፋለሶች፣ ብዙ ነገሮች ያሉበት ለምንድን ነው? በእግዚአብሔር ቃል እውነት ባለመቆም ነው። ነገር ግን ሐዋርያው ጳውሎስ ወገባችሁን በእውነት ታጥቃችሁ ሲል ብዙ የሚያስቱ አስተምህሮቶች አሉ። በትምህርት ንፋስ ወዲህና ወዲያ እየተፍገመገምን ይላል እዛው ሐዋርያት ላይ። ወዲህና ወዲህ መንሳፈፍ ከዚህ በኋላ ምን አያደርገንም ይላል፣ አይገባንም ይላል ለኤፌሶን ሰዎች ሲናገር ማለት ነው። ስለዚህ ወዲህና ወዲያ የሚያንሳፍፈን የተለያዩ አስተምህሮቶች ስላሉ በእውነት እንድንቆም ይነግረናል። ክብር ለእግዚአብሔር ይሁን። ስለዚህ ሁለተኛው የእውነት የሚለው አንደኛው ፍጹም የሆነው የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ሁለተኛው የክርስትና መሰረታዊ ትምህርት ነው። ሶስተኛውና ግን ዋነኛው ነገር በእውነት ታጠቁ የሚለው ዋነኛው ነገር ሐዋርያው ጳውሎስ አድምቆ የሚያሳየው እውነተኝነት፣ integrity ን ወይም ደግሞ honesty፣ እውነትነትን ነው የሚያሳየው። ለምን? ሰይጣን የውሸት አባት ነው። መንግስቱም በውሸት ነው የቆመው። ነገሮችን ሁሉ የሚሰራው በውሸት ነው። ስለዚህ እኛ ድሮ ስንኖር የነበረው በውሸት ነው አይደለ እንዴ? አሁን ግን ወደ እውነት መንግስት መጥተናል። እስቲ አንድ ጊዜ አሜን በሉ። ሁሉ ነገር በእውነት ነው የምንኖረው፣ ሁሉ በእውነት ነው። ከኛም expect የሚደረገው honesty፣ እውነትና integrity ነው። ስለዚህ እውነተኝነትን ለማሳየት ነው። በእውነት ታጠቁ ይላል። እስቲ በእውነት እታጠቃለሁ በሉ። ክብር ለኢየሱስ ይሁን። ይኸውላችሁ ኤፌሶን 4:26 ላይ ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ፀሐይ አይግባ፣ ለዲያብሎስ እድል ፈንታ አትስጡት ይላል። ስንቆጣ በእውነት ካልቆምን ሰይጣን እድል ፈንታ ምን ያደርጋል ማለት ነው? ያገኛል። ቆላስያስ 3:9 እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታል ይላል። ኢየሱስ ለዘላለም ጌታ ነው። እንደገናም ሁለተኛ ቆሮንጦስ 8:20 ላይ ስለምናገለግለው ለዚህ ለጋ ስጦታ ማንም እንዳይነቅፈን እንጠነቀቃለን። በጌታ ፊት ብቻ አይደለም፣ ነገር ግን በሰው ፊት ደግሞ መልካም የሆነውን እናስባለን እያለ ይናገራል። ይሄ ሁሉ የሚናገረው አማኞች እውነተኛ እንዲሆኑ፣ integrity፣ honesty እንዲኖራቸው፣ በእውነት እንዲታጠቁ ነው። ክብር ለኢየሱስ ይሁን። በኢሳይያስ 59 ላይ እውነት በመሬት ላይ በመንገድ ላይ ወድቃለች፣ ፍርድን የሚያደርግ የለም ይላል። በተለይ በዚህ ዘመን ይሄ ቃል በጣም የሚሰራ ይመስለኛል። ምክንያቱም እውነት ዋጋ የሚያስከፍል ስለሆነ፣ እውነት በዚህ ዓለም ላይ የሚያሸልም ስላልሆነ፣ አያችሁ፣ ሽንገላ፣ ውሸት፣ የውሸት testimony፣ የውሸት ነገር ሲሆን ይሄ ዓለም ውሸትን ምን ያደርጋል? Back up ያደርጋል፣ ይሸልማል። እውነት ግን ዋጋ ያስከፍላል። ከእውነት ጋር ስትኖሩ በጣም ነው ዋጋ የሚያስከፍላችሁ። ግን በዚህ ዓለም ዋጋ ትከፍላላችሁ እንጂ እውነት ደግሞ በሰማይ ያሸልማል። ክብር ለኢየሱስ። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ ዋጋ ከፍለን እውነተኞች ሆነን፣ ምክንያቱም በዚህ ዓለም ላይ አተረፍንም አላተረፍንም ሁሉም ሰው አንድ ቀን ይሄዳል። የአሰላለፍ ጉዳይ ነው እንጂ ሁሉም በተራ ምን ያደርጋል? ይሄዳል። አይደለ እንዴ? ስለዚህ በእውነት መታጠቅ ህይወታችንን ከሰይጣን ተግዳሮት የሚያወጣው፣ ሰይጣንን እንድናሸንፍ የሚያደርገን እውነተኞች ሆነን በእውነት የምናደርጋቸውን ነገሮች ሁሉ በእውነት ስናደርግ፣ ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። በኢየሱስ ስም በእውነት መታጠቅ ይሁንልን። በእውነት የታጠቀ ሰው ሰይጣን አያሸንፈውም፣ ተግዳሮት አይጥለውም። ለምን? ሰይጣን ውሸቱን ይዞ ሲመጣ እሱ የታጠቀው በእውነት ስለሆነ ነው። የሚያመልከው የእውነት ነው። የሚወደው የእውነት ነው። ይቅር የሚለው የእውነት ነው።
እግዚአብሔር revival revival የእውነት ነው። የእግዚአብሔር መንግስት የሚለው የእውነት ነው። ማንንም ለመሸንገል፣ ማንንም favor ለማግኘት፣ ማንንም እንትን ለማድረግ ሳይሆን የእውነት ስለሆነ በሰው ፊት ሊናቅ፣ disrespect ሊደረግ ይችላል። በጨለማው ዓለም ላይ ግን የሚያስፈራው ሰው ያ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። በውሸት ደግሞ የተለያየ ነገር የገነባ ሰው በዚህ ዓለም celebrate ይደረጋል። በጨለማ ዓለም ሰው የተናቀ፣ ሰይጣን ምንም በቃ እንደ ተራ የሚያየው፣ እንደ አስቄዋ ልጆች ከፈለገ እያነሳ የሚያፈርጠው በውሸት የኖረ ነው። ስለዚህ መጽሐፍ ቅዱሳችን የሚናገረው በእውነት እንድንታጠቅ ነው። ክብር ለኢየሱስ ይሁን። እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ገፋችሁታል ስለሚል በየቀኑ የእግዚአብሔር ቃል ሲመጣ አሮጌውን ሰው እየገፈፈ አዲሱን ሰው ያወጣዋል። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ታውቃላችሁ King David ን የሰራው ሰው ከዚህ ቀደም ነግሬያችሁ ይሆናል። ሚካኤል የሚባል ሰው ነው። ይሄ በጣም ትልልቅ art ን የሚሰራ ነው። ሙሉ በሆነ 17 feet በሆነ marble ነው የሰራው። King David ዛሬ በዓለም ላይ ትልቅ የሆነ statue ነው አይደለ እንዴ? እና ምንድነው እንዴት King David ን ከዚህ ሙሉ ከሆነ እብነበረድ ውስጥ አወጣ ሲባል ብሩሼንና እንትኔን ይዤ መጥረቢያዬን ይዤ ሄድኩኝ። ከዛ ከ marble ውስጥ King David ን የማይመስል መቅረፍ ጀመርኩ አለ። ከዛ ሙሉ እብነበረድ ላይ፣ ከእብነበረድ ላይ King David ን የማይመስለውን ሳነሳ King David ወጣ አለ። አሁንም የጌታ ቃል ሲወቅሰን ሲናገረን በጉን የማይመስለውን ክርስቶስን የማይመስለውን ይሰብረዋል። ኢየሱስ ጌታ። እውነት challenge ያደርጋል። እንዲያ እውነት እየጣፈጠን አይደለም የምንበለው፣ ያማል፣ ይቆርጠናል፣ ተበድለን ይቅር በል ይለናል። ከዋሸን ዋሽቻለሁ በል ያማል። ግን መጨረሻ ግን መልኩ የሚያምር መልክ ነው። በኢየሱስም በእውነት መታጠቅ ይሁንልን። በእውነት ያልታጠቀ እንኳን ሊዋጋ አይደለም፣ እንኳን ሊያሸንፍ አይደለም፣ የጠላት መጫወቻ ነው የሚሆነው። አቸው አንድን ነቢይ እግዚአብሔር ላከው። ምን አለው? በመጣህበት መንገድ አትሂድ፣ ማንም ቤት አትብላ፣ እንደዚህ አታድርግ። ሰውየው ሌላ ሰው መጣና deceive አረገው። No፣ ለእኔም ተገልጦልኛል፣ ብላ ጠጣ አለው። ከዛ በኋላ ያ ነቢይ አንበሳ ሰብሮት ወደቀ። እግዚአብሔር አልጣለውም። የሄደበት የውሸት እውነት ግን ጥሎት እናያለን። ቅዱሳን በእውነት ታጥቀን ከእግዚአብሔር ጋር ስንቆም የእውነት መታጠቂያ ሲሆንልን በጠላት ኃይል ላይ አሸናፊዎች እንሆናለን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ወገባችሁን በእውነት ታጠቁ ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ይሄ ዓለም ሁሉ ነቅፎን ሰማይ ቢቀበለን ይሻላል። በዚህ ዓለም ክብር አጥተን ሰማይ ቢያከብረን ይሻላል። በፍጥረታዊ ዓለም ተንቀን በመንፈስ ዓለም ብንከብር ይሻላል። ኢየሱስ ለዘላለም ጌታ ነው። ስለዚህ ሰይጣን የተለያየ ነገር ያደርጋል ከእውነት እንድንሄድ። እንደ አንተ ሰው እንዲህ ያለ ነው፣ አንተ ሞኝ ነህ። በመስሪያ ቤት ሊሆን ይችላል፣ በትዳር ሊሆን ይችላል። ሁሉን ዞር በል ብለን በእውነት ስንታጠቅ ነገ በእርሱ ላይ ታጥቀን እንገኛለን። በኢየሱስ ስም በእውነት መታጠቅ ይሆንልን። ሁለተኛው የጽድቅ ጥሩር ነው። ኢየሱስ ለዘላለም ጌታ ነው። ይሄ ደግሞ breastplate የሚባለው እንግዲህ እዚህ ደረት አካባቢ፣ ልብ አካባቢ ጦር ተወርውሮ ሲመጣ ልባችንን እንዳያገኘው፣ ጠላት እንዳያቆስለን የሚወረወረው ፍላጻ አለ፣ temptation አለ። በጦር ሜዳ ይሄን የጽድቅን ጥሩር ሳናደርግ ብንሄድ አንድ ንጉሥ ክፍተት ያለው አድርጎ ሄደ። መጽሐፍ ቅዱሳችን ላይ ጦር ተወረወረ፣ ሳምባው ተወጋ ይላል። እና ይሄ የጽድቅ ጥሩር ሲኖር ጠላት በሚዋጋው በሚያመጣቸው ማንኛውም ነገሮች መከላከል እንዲሆንልን የለበስነው የጽድቅ ጥሩር እንዲከላከልልን በየትኛውም ቀስት ሳንወጋ። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። የትኛውም የጠላት ቀስት ሳያገኘን በጦርነት ደግሞ መከላከል ብቻ ሳይሆን ለማሸነፍ፣ ለወንጌል እውነት የእግዚአብሔርን መንግስት advance ለማድረግ ለማስፋት ስንሄድ በጨለማ ዓለም ላይ ድል አድራጊ እንድንሆን የሚያደርገን የጽድቅ ጥሩር ነው። ክብር ለኢየሱስ ይሁን። እስቲ ከኔ ጋር የጽድቅ ጥሩር በሉ። በኢየሱስ ስም መልበስ ይሁንልን። ሃሌሉያ። እንድናነሳው እንድንለብሰው ተናግሮናል። የጽድቅን ጥሩር ልበሱ ይላል። እንግዲህ ስለ ጽድቅ ጥሩር እወቁ አይደለም፣ research ስሩ አይደለም፣ paper አቅርቡ አይደለም፣ ልበሱት ነው የሚለው። ኦ ሃሌሉያ። ስለዚህ እንድንለብሰው፣ ታዲያ ይሄን የጽድቅ ጥሩር እንዴት ነው የምንለብሰው ስንል ጽድቅ የሚባለው የመጀመሪያው ታውቃላችሁ፣ ብዙ እዛ ውስጥ አልገባም። ጽድቅ በክርስቶስ ኢየሱስ ያገኘነው ጽድቅ የመጀመሪያውና መሰረታዊው ጽድቅ ነው። አንደኛ ቆሮንጦስ፣ sorry፣ ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ስለ እኛ ኃጢአት አደረገው ይላል። በተለይ ደግሞ የሮሜ ምዕራፍ 3 ቁጥር 21 በጣም የምታውቁት ክፍል ነው። የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላል። ያም ለሚያምኑ ሁሉ የሚሆነው የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ስለዚህ ይሄ የእግዚአብሔር ጽድቅ፣ the righteousness of God የሚባለው የእግዚአብሔር ስጦታ ነው። ጽድቅ ማለት እግዚአብሔር ኃጢአተኛ የሆነውን ሰው ጻድቅ ነህ ብሎ ሲያውጅ የእግዚአብሔር አዋጅ በፊቱ መቆም እንድንችል፣ በፊቱ ትክክል መሆን እንድንችል፣ ድሮ ከነበርነው wrong የነበርነውን፣ ኃጢአተኞች የነበርነውን፣ ሃማርቲያ በሚባለው missing the goal፣ ጎሉን አቅጣጫውን ስተን በክፉ ኃጢአት ውስጥ የነበርነውን በክርስቶስ ድነን በእግዚአብሔር ፍርድ ቤት ይቅር ተባልን። እስቲ አንድ ጊዜ አሜን በለዋ። Supreme Court የመጨረሻው ስልጣን አንተ ጻድቅ ነህ ብሎ ፈረደልን። Being right with God፣ በእግዚአብሔር ፊት ያለ ኩነኔ፣ ያለ በደለኝነት፣ ያለ ኃጢአተኝነት የመቆም ችሎታን በክርስቶስ ኢየሱስ አገኘን። ጸደቅን። ክብር ለእግዚአብሔር ይሁን። ገዳም ሄደን አይደለም፣ አብልተን አይደለም፣ ጋቢ አጥበን አይደለም፣ ተንከራተን አይደለም። በማመን ብቻ እንዲያው የተባለ ጽድቅ መጣ። ኢየሱስ ለዘላለም ጌታ ነው። እንዲያው ይጸድቃሉ። ሮሜ 4ን አንብቡ። ስለ ሐዋርያው ማን ነው? Sorry፣ ስለ አብርሃም ሲናገር አብርሃም አመነ ይላል ሮሜ 4 አይደለ? ጽድቅ ሆኖ ተቆጠረለት። ቁጥር 3ን ስታነቡ ለሚሰራ ደሞዙ እንደ ዕዳ እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውን እንዲያጸድቅ ለሚያምን ለእርሱ እምነቱ ጽድቅ ሆኖ ይቆጠርለታል። አረ አንድ ጊዜ እስቲ አሜን በለዋ። አብርሃም ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላካችን ፊት የሁላችን አባት ነው። ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። እንደ ሙት የሆነውን የራሱን ስጋና የሳራን ማህፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔር ክብርን እየሰጠ የሰጠውን ተስፋ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ እምነቱ ጽድቅ ሆኖ ተቆጠረለት። ተቆጠረለት የሚለው ቃል ግን ስለ እርሱ ብቻ የተጻፈ አይደለም ይላል ሮሜ 4:23 ላይ፣ ስለ እኛም ነው እንጂ። ክርስቶስን ከሙታን ያስነሳውን እርሱን ክርስቶስ ከሙታን ባስነሳው ለምናምን ለእኛም ይቆጠርልን ዘንድ አለው ይላል። ይሄ እኮ አሜን ያስብላል። ሃሌሉያ። እንዲሁ በነፃ የከፈልኩት የለም ስለ መዳኔ አይደል የተባለው? እንዲሁ በነፃ፣ እንዲሁ በነፃ፣ በቃ በነፃ ኑ ግቡ ተባለ። ክብር ለእግዚአብሔር ይሁን። ይህ ጽድቅ ግን ያፈራል። ልክ ነው። ግን መጀመሪያ መመስረት ያለብን በክርስቶስ ኢየሱስ ስራ ጸድቀናል። ክብር ለኢየሱስ ይሁን። ይሄ መከላከያችን breastplate ኡ ዋናው ጥሩሩ ይሄ ነው። ኢየሱስ ጌታ ነው። ሁለተኛው ግን ይሄ ጽድቅ ደግሞ breastplate ሆኖ manifest እንዲያደርግ፣ በጠላት ፊት confidence እንዲሰጠን፣ የጠላትን ነገር እንዲከላከልልን የምንለብሰው ልብስ ሲሆን የጽድቅ ፍሬ practical righteousness የምንለው የተገለጠ ጽድቅ። እስቲ ከኔ ጋር የተገለጠ ጽድቅ በሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የጽድቅ ፍሬ ሞልቶባችሁ የሚል ቃል እናያለን። በተለይ ደግሞ ተግባራዊ ጽድቅ የምንለውን ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። ፊልጵስዩስ 1:9 ለእግዚአብሔርም ክብር ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ይላል። ራእይ 19ም ሙሽራዋ የለበሰችው የቅዱሳን የቀጭኑ የተልባ እግር የቅዱሳን የጽድቅ ፍሬ ነው ይላል። የተቀበልነው ጽድቅ ደግሞ የብርቱካን ዛፍ ነኝ ካልን ጣፋጭ ያፈራል። ክብር ለኢየሱስ ይሁን። የሎሚ ዛፍ ነበርኩኝ፣ መራራ ነበርኩኝ፣ በክርስቶስ ጻድቅ ሆንኩኝ፣ የብርቱካን ዛፍ ሆንኩኝ ካልን ጣፋጭ እናፈራለን። አሁንም ግን ሎሚ ካፈራ ሰውየው ስሩ ላይ ችግር አለ። እንደገና ደህንነት መዳን በኢየሱስ ነው መባል አለበት። ግን ከሆነ ይገለጣል። እስቲ አንድ ጊዜ አሜን በለዋ። ስለዚህ የጽድቅ ጥሩር የሚለው የተገለጠ ጽድቅ ነው። ጽድቃችን ፍሬ ሲያፈራ፣ የጽድቅ ፍሬ ሲያመጣ፣ የዳንበት እውነት ሲገለጥ። አለበለዛ ያዕቆብ እንዳለ አንተ ጽድቅ አለኝ ብትል ስራ ባይኖር የአጋንንት አይነት ነው፣ አጋንንትም ያምናሉ ተብሎ የአጋንንት አይነት እምነት ሊሆንብህ ነው ነው የሚለው። ግን የዳነ ሰው በመስራት አይጸድቅም፣ ነገር ግን የዳነበት ጽድቅ ስራን ያመጣል። እስቲ አንድ ጊዜ አሜን በለዋ። ስለዚህ ሁለተኛው practical የሆነ sanctified ከሆንን በኋላ በየቀኑ ደግሞ justification፣ sorry፣ justify ከሆንን፣ ከጸደቅን በኋላ በየቀኑ ደግሞ ምን እያደረግን ይሄ ጽድቅ እየተገለጠ ይመጣል። የኤፌሶንን መጽሐፍ ምዕራፍ 1 ላይ justification ን ወይም መጽደቅን ወይም righteousness ን ተመርጣችኋል። ቅድም ደሬ ሲል ነበር። በክርስቶስ አስቀድሞ እግዚአብሔር አወቃችሁ፣ ክርስቶስ ቤዛ ሆናችሁ፣ መንፈስ ቅዱስ አተማችሁ፣ ድናችኋል ካለ በኋላ ደግሞ በየቀኑ ደግሞ ይሄ ይገለጥ፣ ተመላለሱ፣ እንደ ብርሃን ልጆች ተመላለሱ፣ በተጠራችሁበት መጠራት ተመላለሱ፣ በፍቅር ተመላለሱ እያለ የጽድቅ ፍሬ ይሄ የጽድቅ ጥሩሩ፣ ይሄ ጽድቅ ሲገለጥ ጠላት የተለያየ ነገር ሊወረውራል፣ የተለያየ ውጊያን ያመጣል። ነገር ግን የለበስነው የጽድቅ ጥሩር ለጠላት ውጊያ እንዳንሸነፍ ያደርገናል። እስቲ አንድ ጊዜ አሜን በለዋል። ብዙ ጊዜ አይታችሁ እንደሆነ በጽድቅ ፍሬ የሚመላለሱ ሰዎች በጠላት ተጠቅተው አታዩ። እንዲያው ጠላት በመጣ ባለፈ በገደመ ቁጥር በጥፊ እየወለወለ አያልፋቸውም። ለምን? ያ የጽድቅ ጥሩር ስላላቸው ጠላት ይመጣል፣ ነገር ግን በእነሱ ላይ ምንም ተጽዕኖ አይኖረውም። ክብር ለኢየሱስ ይሁን። የጽድቅ ፍሬ ይሙላብን። ሃሌሉያ። ይህንን የጽድቅ ጥሩር ልበሱ ይላል። እስቲ አጠገባችን ካለን የጽድቅ ጥሩርን ልበስ በለው። ሃሌሉያ። አንሱ ልበሱ። ክብር ለእግዚአብሔር ይሁን። አንሱ ልበሱ። እስቲ ከኔ ጋር አንሱ ልበሱ በሉ። አንሱ ልበሱ። ክብር ለጌታ ይሁን። ሶስተኛው ጋር እንሄዳለን። በሰላም ወንጌል መጫማት። ክብር ለእግዚአብሔር ይሁን። ይሄ ደግሞ በሰላም ወንጌል እንድንጫማ እግሮቻችሁ ተጫምተው ይቁሙ ይላል። ይሄንን ሁለት ስዕል በጣም ይሄ ከኋላ ያለው አንደኛው ስዕል ምንድን ነው? ታኬታ የሚባል ድሮ ታውቃላችሁ፣ ለኳስ የሚደረገው ከስሩ ብሎን ያለው እንደዛ ነው የሚሰራው እና ውስጡ ብረት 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 ይደረግበታል። ለምንድን ነው? በተለይ ደግሞ ይሄ እጅ ለእጅ ብዙ ጊዜ ጦርነቱ ሊያበቃ ሲል የድሮ ግላዲያተር ምናምን አይታችሁ እንደሆነ እጅ ለእጅ ነው የሚሆነው አይደል እንዴ? ረግረግ ይሆናል፣ ጭቃ ይሆናል። ስለዚህ መንፈሳዊ ውጊያ ላይ እነዚህ ጫማዎች ሲሰሩ ብሎኖች አሏቸው ከስር የሚቆነጥጡ መሬት ይዘው እንዳይንቀሳቀሱ የሚያደርጓል። ከተንሸራተተ ግን ያኛው ሰውዬ በቀላሉ ያሸንፈዋል። ስለዚህ ጫማው በድርብርብ ቆዳ ይሰራል። በጣም ጫማውን የሚሰሩ professional ኦች አሉ። ከዛ በኋላ ከውስጡ ብረት ብረት ነገር ያደርጉበታል። ተራራ ቢሄዱ፣ ድጥ ቢሄዱ፣ ረግረግ ቢሆን ከዛ ይወጣሉ። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ከረግረግ መውጣት አይቻልም ታውቃላችሁ። ዳዊት ከረግረግ ጭቃ ወጣኝ ሲል ከረግረግ እንዲያው የሆነ እንትን ብድግ አድርጎ ካላወጣችሁ በዚህ ስትሉ በዚህ ነው፣ በዚህ ስትሉ በቃ መሄድ ድጥ ነው የሚሆነው። ነገር ግን ይሄ ጫማ ቆንጥጣችሁ ተራራውን እንድታልፉ የሚያስችላችሁ፣ በጦርነት ውስጥ ጠላት እንዳይወረውራችሁ። ኢየሱስ ለዘላለም ጌታ ነው። እስቲ አንድ ጊዜ አሜን በለ። በኢየሱስ ስም መቆም ይሁንልን። ሃሌሉያ። ይሄ የሰላም ወንጌል ጫማ፣ እስቲ የሰላም ወንጌል ጫማ በለው። ክብር ለኢየሱስ ይሁን። ጸንታችሁ እንድትቆሙ ይሄን በሰላም ወንጌል ጫማ ተጫሙ ይላል። እንግዲህ ሐዋርያው ጳውሎስ እዚሁ ኤፌሶን 4:14 ላይ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲህና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል። አያችሁ፣ ያልተጫማ ሰው፣ ይሄንን መሬት በወንጌል ቆንጥጦ ያልያዘ ሰው በትምህርት ንፋስ ምን እያደረገ እየተፍገመገመ ወዲህና ወዲያ እያለ በጦርነት ሜዳ ላይ ጠላት በቀላሉ ቢገፈትረው ውድቅ የሚል ነው። የጸና ግን መሬት የያዘ ሰው፣ ክብር ለኢየሱስ ይሁን። አንዳንድ ሰው ሰከን ሲል ምን ይባላል? አገር ቤት አሁን መሬት ይዟል ይባላል። ክብር ለእግዚአብሔር ይሁን። እግሩም መሬት ይረግጣል። በአየር ላይ ሄድ የነበረው መሬት ረግጧል። አሁን ተረጋግቷል። ልክ እንደዛ ወንጌል በትምህርት ነፋስ ወዲህና ወዲያ እንዳንፍገመገም ያጸናናል። ክብር ለኢየሱስ ይሁን። ተጫሙ ይላል፣ እንጫማ ዘንድ። ኢየሱስ ለዘላለም ጌታ ነው። ምክንያቱም ይሄ ወንጌል የዳን ቀን የተነገረን ብቻ አይደለም። አንደኛ ቆሮንቶስ ምዕራፍ 15 በጣም የተወደደ ክፍል አለ። የተቀበላችሁትን ወንጌል፣ አሳልፌ የሰጣችሁትን፣ የዳናችሁበትን፣ የቆማችሁበትን፣ የምትድኑበትን ወንጌል ላሳስባችሁ እፈልጋለሁ ይላል። ክብር ለኢየሱስ ይሁን። በከንቱ ካላመናችሁ በቀር በምን ቃል እንደሰበክንላችሁ ታውቃላችሁ ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ። ይህም ወንጌል ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍት እንደሚል በሶስተኛው ቀን ተነሳ። እስቲ አንድ ጊዜ አሜን በለዋ። ስለዚህ የተቀበላችሁት ወንጌል፣ የቆማችሁበት ወንጌል፣ የምትድኑበት ወንጌል ይላል። ወንጌል የዳን ቀን ተቀብለን የምንወረውረው ሳይሆን ሁልጊዜ የምንቆምበት ደግሞም የምንድንበት ወንጌል ክርስቶስ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ የሚል ወንጌል ክርስቶስ ነው። እስቲ አንድ ጊዜ አሜን በለዋ። ሮሜም ሐዋርያው ጳውሎስ ሮሜ 1ን ሲናገር ይህ ወንጌል እንደ ስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ በኃይል የእግዚአብሔር ልጅ ሆኖ ስለተነሳ ስለ ልጁ ነው። ወንጌል ትበላለህ፣ ወንጌል ትጠጣለህ፣ ታገኛለህ፣ ጴንጤ ከሆንክ መኪና ታገኛለህ፣ ቤት አይደለም። ወንጌል ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ዋስትና የሚሰጠን ከዘላለም ፍርድ አድኖሃል ነው የሚለው። እስቲ አንድ ጊዜ አሜን በለዋ። ስለ እንጀራ፣ ስለ ዳቦ፣ ስለ ዱቄት፣ ስለ ምናምን አይደለም። ሰውም ሲሰበክ በኃጢአት ሞተሃል፣ ክርስቶስ ዋጋ ከፍሏል፣ ይሄን ክርስቶስ ተዋወቀው ነው እንጂ ለምን በድህነት ትኖራለህ? አንዳንድ ወንጌል ሲሰብክ ሰምታችኋል። እግዚአብሔር ከአመድ ያነሳል። የፈለገ ቢል ጌትም ይሁን ማንም አሁን ኤለን ይምጣ፣ ክርስቶስን ከተቀበለ ከአመድ ተነሳ ነው የምንለው። ክብር ለኢየሱስ ይሁን። አመዱ አዳም ነው፣ ኃጢአት ነው፣ እርኩሰት ነው፣ የጨለማው ዓለም ነው። ስለዚህ ይሄ ወንጌል የምንቆምበት ወንጌል ከነገሮች ጋር plug ያደረገ ሳይሆን በራሱ የቆመ ክርስቶስ የሆነ ወንጌል ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ፊልጶስም ሄደ ክርስቶስን ሰበከላቸው። በሁሉም ላይ ታላቅ ኃይል ነበር። የጌታን ትንሣኤ በታላቅ ኃይል ይመሰክሩ ነበር። ወንጌል ክርስቶስ ነው። ኢየሱስ ጌታ ነው። ስለዚህ ይሄ ወንጌል የመጀመሪያው ጽኑ መሰረት እንድንይዝ ያደርገናል። ጫማው መሬት እንደሚቆነጥጥ ሁሉ ቆላስይስ ምዕራፍ 1 ቁጥር 23 ይህም ስር ተመስርታችሁና ተደላድላችሁ፣ እስቲ ከመስርቼና ተደላድዬ በሉ። ክብር ለኢየሱስ ይሁን። ከሰማችሁበት ወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ የተሰበከ ነው። እኔም ጳውሎስ ለዚህ አገልጋይ ሆንኩለት ይላል። እስቲ አሜን በሉ። በቃ ወገኖቼም እስቲ ክርስትናን ከኛ ጋር የጀመረ እስቲ አስቡ። ያልመጣ የትምህርት ንፋስ የለም፣ ያላለፈ ነገር የለም፣ ያላለፈ ነገር የለም። መጥቶ ጥርግ ያደርገዋል። ተደላድላችሁ ጸንታችሁ የምትቆሙት በዚሁ በወንጌል ነው። ሰይጣን ወንጌልን ቀምሞ በተለያየ ነገር አድርጎ ሸቃቅጦት፣ ሐዋርያው ጳውሎስ ሲናገር ወንጌልን እንደሚሸቃቅጡት አይደለሁም አለ። በዛ ዘመን ገበያ ላይ ወይንን ለመሸጥ የተለያየ ውሃ ይጨምራሉ። ልክ እንደ አገር ቤት ሙዝ ውስጥ እንትን ቅቤ ውስጥ ሙዝ እንደሚደረገው እንደዛ ይሸቃቅጡ ነበር። ወንጌልን አንሸቃቅጥም፣ የመጣውን ወንጌል እነግራለን። ለምን? የሚያጸናው ያ ነው። ክብር ለኢየሱስ ይሁን። ስለዚህ እንድንጸና የሚያደርገን የወንጌል ኃይል ነው። ሁለተኛው የወንጌል ጫማ በጦርነት መካከል ምን ይደረጋል? ጦርነት ላይ መሬቱ ላይ እንደ ጋስ ነገር የሚያዳልጥ ነገር፣ ወጥመዶች፣ የተለያየ አይነት ወጥመዶች ይደረጋሉ። ይህን ጫማ ሲያደርጉ ወታደሮች ያንን የጠላትን ወጥመድ አልፈው እንዲሄዱ፣ ወጥመዶቹን፣ የተለያየ መሰናክሎችን፣ obstacle የሚያደርጉትን የተለያየ ስትራቴጂዎችን መሬት ላይ ስለሚያደርጉ ይህን ጫማ ያደረገ ሰው የትኛውንም ነገር በጣጥሶ ያልፋል። ኢየሱስ ጌታ ነው። የሚያዳልጠውም አያዳልጠውም። ስለዚህ ሐዋርያ ጳውሎስ እንደሚነግረን ይህን ወንጌል ጫማ ተጫሙ፣ ለመዋጋት የወንጌል ጫማ። እስቲ ከኔ ጋር ለመዋጋት በሉ፣ የወንጌል ጫማ በሉ። ለምን? የዕብራውያን መጽሐፍ ሲነግረን ምዕራፍ 12 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና ካሉልን፣ ዕብራውያን 12:1፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን በቀላሉ ተብትቦ የሚይዘውን ይላል አዲሱ መደበኛ ትርጉም፣ እግራችንን የሚዘበስበውን የሚይዘውን ኃጢአት አስወግደን የእምነታችን ጀማሪውን pioneer ኡን እና ፈጻሚውን ክርስቶስን ተመልክተን የእምነታችንን ሩጫ በትዕግስት እንሩጥ ይላል። የሚተበትበውን ነገር ሳይዘን፣ በቀላሉ የሚተበትበውን፣ ለምን? በወንጌል ጫማ የተያዘ ሰው ጠላት በሚያስቀምጣቸው ትብታቦች አይያዝም። ልጆች ሆናችሁ አይታችኋል። ክረምት ላይ ሳር እናስራለን፣ ከዛ ሰዎች እንዲደናቀፉ ማለት ነው። ልክ እንደዛ በጦር ስትራቴጂ ውስጥ በዛ ሰዓት መሬት ላይ የሚደረጉ የተለያዩ አይነት ግሳንግሶች አሉ። ወታደሮች ሮጠው ሲመጡ እግራቸውን የሚይዘውን ይሄ የወንጌል ጫማ ያንን አሳልፎ እንድንሄድ ያደርጋል። ጠላትም በየቀኑ የሚያስቀምጣቸው ነገሮች አሉ። እባብና ጊንጡን ትረግጡ ዘንድ የተባለው ለምንድን ነው? እባብና ጊንጥ ማለት ለወንጌል ስንሄድ፣ በበረሃ ላይ ስንሄድ፣ ከተማ ስናቋርጥ መንገድ የሚዘጉ ነገሮች ናቸው እንጂ literal እባብ፣ literal ጊንጥ አይደለም። መንገድን የሚዘጉ ነገሮች ናቸው። በወንጌል ጫማ ያለ ሰው እባቡን ጊንጡን ረግጦ ያልፋል። አንድ ሰው ጮሆ አሜን ይላል። ሃሌሉያ። ሌላው ረጅም ርቀት ለመሄድ ቅድም እንዳልነው ይሄ ጫማ ካላችሁ cross country በዚህ መሄድ ትችላላችሁ። በ slipper ከዚች እዛች መሄድ አይቻልም። የወንጌል ጫማ ረጅም ርቀት ያስኬዳል። ሌላው ደግሞ የወንጌል ጫማ ሲል ታላቁ ተልእኮ፣ ክብር ለኢየሱስ ይሁን። Great Commission፣ ወደ ዓለም ሁሉ ሂዱ። የእያንዳንዳችን የወንጌላዊ ብቻ ተልእኮ አይደለም። የእያንዳንዳችን ተልእኮ ሂዱ ተብለናል። እስቲ አጠገባችን ሰው ካለ ሂድ ተብለሃል እንበለው። ክብር ለእግዚአብሔር ይሁን። ይሄ የወንጌል ጫማ ወንጌልን ለመናገር ሰውን እንድንቀው፣ ይሄን ሰውዬ ልመስክርለት ፊቱ ያስፈራል ሳይሆን who is he፣ በቃ ክርስቶስን ነው የምሰብክለት። ሰው ሌላም ነገር ጋሪ ገፋህብኝ ብሎ ይሳደባል። ኢየሱስ ያድናል እንድንል የወንጌል ጫማ ያስፈልጋል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስንጫማ confidence የሚሰጠን የተጫማነው ወንጌል ነው። ኢየሱስ ጌታ። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ በጣም እየበረርኩ ነው። Appetite ነው ብያችኋለሁ ዛሬ። Dessert፣ ዋናው ምግብ ደግሞ ሂዱና በየቤታችሁ እየቆፈራችሁ መብላት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። አራተኛው ደግሞ፣ sorry፣ ይሄንን ትንሽ ልናገርበት፣ የሰላም ወንጌል ለምን ተባለ የሚለውን ፓስተር ሲያስተምር ታስታውሱ እንደሆነ ክርስቶስ ሰላማችን ነው። ኤፌሶን ምዕራፍ 2 እስቲ ትዝ የሚለው ሰው ሲናገር ክርስቶስ ሰላማችን ሆነ፣ ክርስቶስ ሰላምን አደረገ። ትዝ የሚላችሁ ከሆነ ክርስቶስ ሰላምን ምን አደረገ? አወጀ ብሎ ሲያስተምረን ነበር። ስለዚህ የሰላም ወንጌል የተባለው ይህ የሰላም ወንጌል ኤፌሶን ምዕራፍ 2ን አንብቡ። እናንተ ርቃችሁ የነበራችሁ፣ በእጅ በተገረዙ ዘንድ ያልተገረዙ የተባላችሁ፣ ለተስፋው ቃል ኪዳን እንግዶች ሆናችሁ፣ በዚህ ዓለም ተስፋን አጥታችሁ፣ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ነገር ግን ርቃችሁ ለነበረ ለእናንተ ሰላምን የምስራች ብሎ ሰበከ። እስቲ አንድ ጊዜ አሜን በለዋ። ከእንግዲህ በኋላ ከእግዚአብሔር ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። ስለዚህ በዛ ኤፌሶን 2ን ስትመለከቱ ክርስቶስ ሰላማችን ሆነ። ኦ ሃሌሉያ! እስቲ ክርስቶስ ሰላሜ ነው በሉ። በጣም ጸልየንበት በጣም ስንማረው የነበረ እውነት ነው። ሰላምን ደግሞ አደረገ። በማና በማ? በእኛና በእግዚአብሔር መካከል ሰላምን አደረገ። ክብር ለኢየሱስ ይሁን። አስታረቀን። ሌላስ ከራሳችን ጋር ደግሞ አስታረቀን። ከራሳችን ተጣልተን የነበረውን፣ በውስጥ ሰውነቴ በእግዚአብሔር እገዛለሁ፣ በውጩ ደግሞ ሌላ የሚገዛኝ አለ እያልን ስንዘበራረቅ የነበረውን ከራሳችን ጋር አስታረቀን። ክብር ለኢየሱስ ይሁን። ሌላውስ አይሁድንና Gentiles ን ምን አደረገ? የመደብ ልዩነት፣ የዘር ልዩነት ሳይኖር የጥሉን ግድግዳ አፍርሶ አስታረቀ። ክብር ለእግዚአብሔር ይሁን። ስለዚህ የሰላም ወንጌል ተባለ። የሰላም ወንጌል ክርስቶስ ራሱ ሰላም ነው። ክርስቶስ ሰላምን አደረገ። ክርስቶስ ሰላምን ሰበከ። ጥልንም በመስቀሉ ገድሎ አይደለም የሚለው? እስቲ ጥልንም በመስቀሉ ገድሎ በሉ። በዚህ የሰላም ወንጌል ተጫሙ ይላል። ኢየሱስ ጌታ ነው። ጥሉ ምንድን ነው? ኃጢአት ነው የመጀመሪያው። በደላችሁ በእናንተና በእግዚአብሔር መካከል ለይታለች ይል ነበር። ኃጢአት የለወቀውን ስለኛ ኃጢአት ሲያደርገው ጥልን በመስቀል ገደለ። ኃጢአትን እግዚአብሔር ሻረው። ሃሌሉያ። ሁለተኛው ሕግ ነው፣ law። በእኛ ላይ የነበረውን የሚቃወመን የዕዳ ጽሕፈት፣ አትደርስም፣ አትችልም፣ አትመጣም፣ ወደ እግዚአብሔር አትቀርብም የሚለውን ሕግን በትእዛዝን ሻረልን ይላል። እስቲ አንድ ጊዜ አሜን በለው። ሃሌሉያ። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ሶስተኛው በአይሁድና በአሕዛብ መካከል የነበረውን ግድግዳ፣ ሁለቱን የለየውን፣ የአይሁድ ቤተ መቅደስ ሌላ ነው፣ የእስራኤል ቤተ መቅደስ ሌላ ነው። ወደ አይሁድ ቤተ መቅደስ Gentiles ኦች፣ አህዛቦች ለማምለክ ሲመጡ ለአህዛብ የተከለከለ የሚል ግድግዳ ነበረ። Literal ግድግዳ። አሁን ቱርክ ውስጥ ብዙዎች እየጎበኙት ያለ ግድግዳ ነው። ከ5 ዓመት በፊት የተገኘ ነው። ስለዚህ የአህዛብ አደባባይ ይባል ነበር። አሁን ግን ሁለቱን የዘር ልዩነት፣ የብሔር ልዩነት፣ የ status ልዩነት እንዳይኖር፣ ኦሮሞም፣ አማራም፣ ጉራጌም፣ ትግሬም እንዳይኖር፣ አህዛብም Gentiles ም እንዳይኖር፣ ሁላችን አንድ ቤተሰብ እንድንሆን የጥሉን ግድግዳ አፈረሰ። ለሚገነቡት ወዮላቸው ማለት ነው። ለሚገነቡት ከገባችሁ። አራተኛውና የመጨረሻው የጥል ግድግዳ ፈረሰ ማለት ዕብራውያን 10 ላይ ነው። መጋረጃው ተቀደደ። ሃሌሉያ። ዕብራውያን 10:20 መጋረጃው ዝግ ነበር። ወደ ቅድስተ ቅዱሳኑ የእግዚአብሔር ሀልዎቱ፣ ሻካይናው፣ ክብሩ፣ ማንነቱ ወዳለበት ማንም አይገባም ነበር። ማንም ሊቀ ካህኑ በዓመት አንድ ጊዜ ይገባል፣ በ mercy seat ኡ ላይ ይመጣል፣ ከእግዚአብሔር ጋር ይነጋገራል። አሁን ግን ያ መጋረጃ ተቀዶ ሁላችንም፣ ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። ወደ ውስጠኛው ክፍል ገባ። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በበጉ ፊት ስንዘምር፣ በበጉ ፊት ስናመልክ አንዱን የአሕዛብ ሰው እንዲያው ድሮ የነበረውን ከሙሴ ጋር አንዱን አምጥተን እና እግዚአብሔር አሁን የገባንበት ህልውና ውስጥ አብ ፊት ትገባለህ ብንለው እኔ ተንከባሎ የሚያልቅም አይመስለንም። ይገባዋል። ያ የሚያስፈራውን ክብር ዛሬ ክርስቶስ ሲሞት የቤተ መቅደስ መጋረጃ ከላይ እስከ ታች ተቀደደ ይላል። ክብር ለኢየሱስ ይሁን። ይሄ ነው የሰላም ወንጌል ወገኖቼ። ከዚህ ሌላ ወንጌል ምን ይምጣ? ከዚህ ሰማያዊ ክብር ተነግሮ ከማያልቅ ነገር አውርደ ነው ሽሮ በርበሬ ውስጥ መቼም አንጨምረውም። የሰላም ወንጌል ኢየሱስ ጌታ ነው። ሃሌሉያ። አራተኛው የእምነት ጋሻ ነው። ክብር ለእግዚአብሔር ይሁን። እናነሳለን ዛሬ። ክብር ለኢየሱስ ይሁን። መታጠቅ ይሁንልን። ክብር ለእግዚአብሔር ይሁን። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል። ክብር ለእግዚአብሔር ይሁን። ፍላጻው ይመጣል፣ በእምነት እንመክታለን። የተወረወረው ቀስት ሁሉ አያገኘንም። ለምን? ጋሻ አለ። ክብር ለእግዚአብሔር ይሁን። ጋሻዬ ነው እርሱ፣ ጋሻዬ ነው እርሱ፣ ጋሻዬ ነው እርሱ እያለን የምንዘምረው ለዛ ነው። ጠላት ይወረውራል፣ በእምነት እንመክታለን። አይሆንም እንላለን። ኢየሱስ ጌታ። እምነት የመጀመሪያው ፓስተር ባለፈው ሲያስተምር wonderful የሆነ explanation ሰጥቶናል። እምነት መረዳት ነው። እምነት ማየት ነው። እምነት መጨበጥ ነው። እምነት ማወቅ ነው ብሎናል። ክብር ለኢየሱስ ይሁን። ለምን ዕብራውያን 11 ላይ ቁጥር 1 እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ሰማይን አይታችኋል? አላየንም። ኢየሱስ በሰማይ በበጉ እንባ የሌለበት ለቅሶ የሌለበት ግን እምነት ያስረዳናል። ዓይን ያላየችው ከተማ አለች። ኢየሱስ ጌታ ነው። በእምነት እናረጋግጣለን። አብን አይተነዋል? አላየነውም፣ ግን በእምነት እናረጋግጣለን። እምነት የማናየውን ነገር ያስረዳናል። እንዲያው ይሄ ስለሰፋ እንጂ ዛሬ ሰዓት ስለሄደ እንጂ ንጽጽር አውጥቼ ነበር የዚህ ዓለም እምነትና፣ ምክንያቱም ሁሉም እምነት የማይናቅ motivational speaker ኡም New Age ኡ ምኑም faith እምነት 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 ይላል። Faith ምናልባት in Amharic ከሆነ ይሰራል faith እንጂ መጽሐፍ ቅዱሳዊ እውነት ብቻ ነው የሚሰራው። እምነት positive thinking አይደለም፣ positive confession አይደለም። አልታመምም፣ አልጨነቅም፣ ይሄ እምነት አይደለም፣ ይሄ እብደት ነው። አያችሁ፣ ልጆችንም ያስተምራሉ። አልወድቅም፣ ፍጻሜ አይበላሽም፣ ትምህርቴን እጨርሳለሁ። ማንም የሙስሊም ልጅም እኮ ይጨርሳል፣ ስለተጮኸ ስላልተጮኸ አይደለም። እምነት ምንጩ የእግዚአብሔር ቃል፣ እምነት reward ኡ ዘለዓለም ነው። እምነት የሚያጣብቀን ከእግዚአብሔር ፕሮግራምና አጀንዳ ጋር ነው። ክብር ለኢየሱስ ይሁን። ስለዚህ እምነት ይሄ ነው። ስለዚህ ዋናው የእምነት ጋሻ ለማንሳት እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ እምነት በማየት አንመላለስም ይላል። ሶስት አይነት እምነት አለ። የድህነት እምነት የምንለው አለ። ስናምን ድነናል። ክብር ለኢየሱስ ይሁን። ሌላው ደግሞ living በየቀኑ የምንኖርበት ሐዋርያው ጳውሎስ አንደኛ ቆሮንቶስ 5:7 ላይ በእምነት እንጂ በማየት አንመላለስም ብሎ ይናገራል። ይሄ በእምነት እንጂ በማየት አንመላለስም የሚለው በየቀኑ የምንኖርበትን እምነት፣ በየቀኑ የምንመላለስበትን እምነት ነው። ሁለተኛ ቆሮንቶስ 5:7 ላይ። ገላትያ 2:20 አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። አሁን የምኖረው በክርስቶስ ላይ ባለኝ እምነት ነው። ክብር ለኢየሱስ ይሁን። ሶስተኛው ፍጻሜያዊ እምነት የሚባለው የሚመጣውን ዓለም በእምነት እንጠብቃለን። እነዚህ ሶስቱ አንድ እምነት ናቸው። ክብር ለኢየሱስ ይሁን። በእምነት ድነናል፣ በእምነት እንኖራለን፣ በእምነት እንጠብቃለን።
ክብር ለእግዚአብሔር ይሁን። ስለዚህ ይሄ እምነት ቅዱሳን abuse ስለተደረገ እምነትን መተው የለብንም። ስለ እምነት መማር አለብን። ስለ እምነት ማጥናት አለብን። እውነተኛው እምነት ከእግዚአብሔር ኪዳን ጋር ብቻ የሚያገናኘው እምነት ነው። እስቲ አንድ ጊዜ አሜን በለው፣ ሃሌሉያ። ስለዚህ እምነትን መረዳት ሁለተኛው ሐሳብ የክፉን ፍላጻዎች ደግሞ ማወቅ ነው። ይሄ ከየት ነው የመጣው? በሰይጣን እንዳንታለል ሐሳቡን አንስተውም ይላል። ሰው መጥቶ ሲነግረን፣ የሆነ አጀንዳ ሲመጣ፣ የሆነ ነገር ሲመጣ መንፈሳዊ ሰዎች ይለያሉ። ይሄማ አጅሬው ነው ያመጣው። ክብር ለኢየሱስ ይሁን። ይሄማ ከብርሃናት አባት አልመጣም። አያችሁ፣ መለየት ያስፈልገናል። ከለየን በኋላ ደግሞ የእምነትን ጋሻ ማንሳት ነው። እንግዲህ አያችሁ፣ ምን እንደሚባል ነገር አለ። አፎት ውስጥ ያለ ሰይፍ አያድንም ይባላል። ከአፎቱ መውጣት አለበት። ወይም የተሰቀለ ጋሻ፣ አያቶቼ የተዋጉበት ጋሻ፣ ምንትን ያባረሩበት ጋሻ፣ ጣሊያንን ያርበደበዱበት ጋሻ እያልን ጠላት ቤታችን ሲገባ ብናመልከው፣ ዕጣን ብናደርግለት አያድንም። እያመለክን ወደ አምላካችን እንሄድ። አረ ጋሻ አይሰራም። ማንሳት ያስፈልጋል። ክብር ለኢየሱስ ይሁን። ጠላት ሲያመጣ በእምነት መቃወም ያስፈልጋል። እስቲ አንድ ጊዜ አሜን በሉ፣ ሃሌሉያ። ይህን ተራራ ተነቀል ማለት ያስፈልጋል። ጋሻን ማንሳት፣ ዲያብሎስን ተቃወሙት ነው የሚለው። ተለማመጡት አይደለም። Resist አድርጉት፣ ተቃወሙት። እስቲ ተቃወሙት በሉ፣ ተቃወሙት። አንደኛ ጴጥሮስ 5:8 ጸንታችሁ ተቃወሙት ይላል። የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። ጸንታችሁ ተቃወሙት። ክብር ለእግዚአብሔር ይሁን። እባብን ጊንጡን ትረግጡ ዘንድ ስልጣን ሰጠኋችሁ። ስለዚህ እምነት የክፉን ፍላጻ የሚንበለበለውን ይላል። አያችሁ፣ ይሄ የሚንበለበለው ድሮ ታውቃላችሁ፣ ቀስት ሲወረውሩ ብዙ ጊዜ በዚህ ዘመን ያለን movie ዎች ላይ እናያለን። ጫፉ ላይ ዘይት ይነከራል፣ እሳት ይደረጋል። ጋሻውንም ለማቃጠል አካባቢያቸውንም ለመቃጠል የሚንበለበል flaming ነው። እሳት ይዞ ነው የሚመጣው። ጠላት የሚወረውረው flaming dart አለ። እናንተ ግን ጋሻችሁን ያዙና ያንን ነገር ተቃወሙ ይላል ኢየሱስ ጌታ። በራችሁን አስገብታችሁ እስቲ ግባ ከተፈቀደልህ በሉ ሳይሆን ፍላጻውን ለመከላከል የእምነትን ጋሻ አንሱ። በኢየሱስ ስም የእምነት ሰዎች ያድርገን ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ፣ ሃሌሉያ። በእምነት no የምንል ለእኛ ብቻ አይደለም፣ ለሌሎችም። ጠላት መጥቶ ቤታቸውን ሲያምስ፣ ሱናሚ ሲያስነሳባቸው፣ ወጀብ ሲያስነሳባቸው በእምነት ያንን ፍላጻ መመለስ ኢየሱስ ጌታ ነው። ብዙዎች ተወግተው እንደወደቁት በፍላጻው እንደከሰሩት ሳይሆን ፍላጻውን እያሸነፉ ክርስቲያናዊ ድል አድራጊነትን ለመለማመድ። ኦ ሃሌሉያ! ክርስትና የድል ህይወት ነው። በኃጢአት ላይ ድል፣ በሰይጣን ላይ ድል፣ በሞት ላይ ድል፣ በጥላቻ ላይ ድል በኢየሱስ ስም ይሁንባችሁ። ሃሌሉያ! የእምነትን ጋሻ፣ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ apply ማድረግ አለብን። እምነትን ማንሳት አለብን። በእምነት መቃወም አለብን። ስለዚህ የእግዚአብሔር ቃል በመቆም apply ለማድረግ፣ በእምነት ጸሎት፣ ቃሉን ማወጅ፣ ከፍርሃት ከጥርጥር መውጣት፣ ህብረት ማድረግ፣ መታዘዝ፣ ማመስገን፣ እነዚህ ሁሉ እምነት ናቸው። የእምነትን ጋሻ ማንሳት ነው። ክብር ለኢየሱስ ይሁን። ጠላት እንድናጉረመርም ሲጠብቅ፣ ጠላት አሰልፎ ሲጠብቅ ጌጠኛ ልብሳችንን ለብሰን ስለ ጠላትም አናወራም። ቸር ነውና ምሕረቱ ለዘላለም ነውና። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። ስለዚህ ማመስገን የእምነትን ጋሻ ማንሳት ነው። እንደ እግዚአብሔር ቃል መጸለይ የእምነትን ጋሻ ማንሳት ነው። እስቲ አንድ ጊዜ አሜን በለዋ። ቃሉን ማወጅ፣ እንዲህ ተብሎ ተጽፏል ብለን ማወጅ የእምነትን ጋሻ ማንሳት ነው። መታዘዝ፣ ዕለት ዕለት እንደ ቃሉ ባይመቸንም ባይሆንም እንደ ቃሉ መሄድ የእምነትን ጋሻ ማንሳት ነው። ያን ጊዜ የሚንበለበለው የጠላት ፍላጻ አያገኘንም። እስቲ አጠገባችን ያለውን ሰው የሚንበለበለው የጠላት ፍላጻ አያገኝህም በሉት። ቅዱሳን፣ አንዳንዴ ይመጣል፣ አንዳንዴ ይግባ፣ አንዳንዴ ይውጣ ለማለት ሳይሆን ከጠላት ከሆነ እግዚአብሔር በሕይወታችን ላይ እንዲገለጽ ስለማይፈልግ ተከላከሉ፣ የእምነትን ጋሻ አንሱ ይላል። ክብር ለኢየሱስ ይሁን። ስለዚህ እየለበስን ነው አሁን የመዳን ራስ ቁር። ኦ ሃሌሉያ! በጣም በጥሩ ሰዓት እንጨርሳለን። የመዳን ራስ ቁር። ስለዚህ እዚሁ ላይ እንደሚናገረው የመዳንን ራስ ቁር አድርጉ ይላል። የመዳን ራስ ቁር በአእምሮ ላይ ከሚደረግ የጠላት ጥቃትና ክፉ ሐሳቦች ለመከላከል፣ ለመጠበቅና የሰይጣንን ውጊያ ለማሸነፍ አማኙ ሁል ጊዜ ማጥለቅ ያለበት ነገር ነው። የጠላት ሐሳብ ጭንቅላት አካባቢ ያለውን፣ ምክንያቱም ፍላጻዎች ሁሉ፣ temptation ኖች ሁሉ፣ የጠላት ስትራቴጂዎች ሁሉ የሚላኩት ወደ አይምሮ ነው አይደል እንዴ? አይምሮን ሊማርክ ነው። ሐሳብ ይከታል። እባብ ሐሳብ ከተተ። ያን ሐሳብ ስናሰላስለው ስናሰላስለው አንዳንዱ ኃጢአት የሚቀፈቅፍ አእምሮ ነው። ምኞት ይመጣል፣ ጸንሳ ኃጢአት ትወልዳለች። በቃ ምንም ችግር የለውም። ይገባል፣ ይወጣል፣ ይገባል። አንዳንዱ ደግሞ ምኞት ለማንም የማይቀር ነው። የተለወጠ አእምሮ ግን አይቀፈቅፈውም። ዞር በል፣ ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል። ዞር በል፣ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። ዞር በል፣ ጌታ አምላክህን አትፈታተን እያለ የሚመጣውን ሁሉ ያስወግዳል። በኢየሱስ ስም የተፈወሰ አእምሮ ይሁንልን። ሃሌሉያ። ይሄ የመዳን ራስ ድህነት salvation ቅድም ተነጋግረንበታል። በክርስቶስ ኢየሱስ ያገኘነው ዋናውና መሰረታዊው እውነት ነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ድህነት ውስጥ ቅድምም ደሬ ሲል ነበር፣ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ምን አደረገ? ወስኗል። እነዛን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ምን አደረገ? አከበራቸው። ያ ማለት ተመርጣችኋል ማለት የእናንተ ፋንታ አይደለም ለማለት ነው። ሮሜ 1ም ነግሮናል። አድነኝ አድነኝ ብለን ሳይሆን ሁሉ ነገር credit ኡን መውሰድ ያለበት አብ ነው። እስቲ አንድ ጊዜ አሜን በለዋ። በእኛ አይደለም ለማለት። ስለዚህ ድህነት በክርስቶስ ኢየሱስ የተቀበልነው የመጀመሪያው እውነት ነው። ሁለተኛው ደግሞ ይሄ የመዳን ራስ ቁር የሚለው በሁል ጊዜ በአእምሮ መንፈስ መታደስ፣ የሄልሜቱ ወይም የመዳን ራስ ቁሩ በየቀኑ የጌታ ቃል ሲነገር አእምሯችንን ፕሮግራም ያደርገዋል፣ ይቀይረዋል። ሮሜ ምዕራፍ 12 በአእምሯችሁ መንፈስ ታደሱ፣ ተለወጡ። Metamorphosis ሙሉ complete የሆነ ለውጥ ነው። ክብር ለእግዚአብሔር ይሁን። ያን መልክ እንመስል ዘንድ ባለፈው የተማርነው ከክብር ወደ ክብር እንለወጣለን የሚለውና የሮሜ 12 ቃል አንድ ነው። ሙሉ ለሙሉ ይሄ ባዮሎጂ ላይ ድሮ ተምራችኋል። አባ ጨጓሬው larva pupa ይሆናል። ከዛ ስታዩት አባ ጨጓሬ ነው። ከተወሰነ ቀን በኋላ beautiful butterfly ይሆናል። የዛ አይነት complete የሆነ ለውጥ ነው። ዝግ ባለ መልክ በሌለው ነገር ይጀምራል። ከዛ እየተለወጠ እየተለወጠ ያን መልክ ለመምሰል በአእምሮ መንፈስ መታደስ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ከተወሰነ ዓመት በኋላ አማኝ ስታዩት beautiful ቢራቢሮ ነው። እንደ ዳነማ አባ ጨጓሬ ነው። ይኮሰኩሳል፣ ይኮሰኩሳል። እንደዛ ሆኖ ከከረመ ችግር ነው። 10 ዓመትም 20ም ዓመት በዛው አመል ካገኘኸው አባ ጨጓሬ ነው። ለውጥ ግን ከውስጥ ቀዶ የሚወጣ beautiful ነገር። እስቲ አንድ ጊዜ አሜን በለዋ። Complete ለውጥ፣ መዓዛ ያለው ለውጥ፣ የሚማርክ ህይወት። ይሄ የሚመጣው በምኞት አይደለም፣ በአእምሮ መንፈስ መታደስ ነው። ክብር ለኢየሱስ ይሁን። በተለይ ሐዋርያው ጳውሎስ ምዕራፍ 4 ላይ ኤፌሶን 4 ብንመለስ አህዛብ በአእምሯቸው ከንቱነት እንደሚመላለሱ አትመላለሱ ይላል። እነሱ በአእምሯቸው ከንቱነት ነው የሚመላለሱት። አሁን የሚያደርጉትን እንኳን ለመናገር ጸያፍ ርኩስ የሆነ ነገር ነው የምታዩት አይደል? በተለይ በዚህ ዘመን ሰው ከአንደበቱ የሚያወጣው ቃል ትልቅ የተባለው ሰው በአእምሮ ከንቱነት፣ እንደዛ አትመላለሱ። በአእምሯችሁ መንፈስ ተለወጡ፣ አሮጌውን ሰው ግፈፉት፣ አዲሱን ሰው ልበሱ። ክርስትና መግፈፍ፣ take off ማልበስ፣ መግፈፍ። ቃሉ ሲመጣ ምን ነው? እየገፈፈ አዲስ ያለብሰናል። ክብር ለኢየሱስ ይሁን። በዛ ሂደት የበጉን መልክ ለመምሰል መሄድ ነው። ሄልሜቱ ሁልጊዜ እኛ ጋር ካለ ጠላት ሐሳብ ያመጣል። ጭንቅላታችን ላይ ያለው ሄልሜት የእግዚአብሔርን ሐሳብና ፕሮግራም እንጂ የጠላትን ምኞት አይፈለፍልም። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ ሄልሜት ያደረገ ይተኮስበታል፣ ፍላጻ ይመጣል፣ ብሎኬት ይወርድበታል። ሄልሜቱ ስላለ የፈለገ ይምጣ ሰውየው አይጎዳም። በጦር ሜዳ ውስጥ ነው ያለነው። ሄልሜታችንን፣ ድህነታችንን፣ የዳንበትን እውነት በመረዳት ዕለት ዕለት በአእምሯችን መንፈስ በማወቅ የሰይጣንን ሐሳብ discern በማድረግ በመመለስ በመመከት ከኛ የመዳንን ራስ ቁር አድርገን እንኖራለን። ይሄ አሜን ያስብላል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስድስተኛውና የመጨረሻው ይሄን ሁላችሁም ሁሉ መሳሪያ ቀርቶ እቺ ብትሆንላችሁ ደስ ይላችሁ ነበር። ግን ሁሉም እኩል ነው። ክብር ለኢየሱስ ይሁን። ሰይፍ ይላል፣ የእግዚአብሔር ቃል ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ጠላትን በቃ ሰይፍ የያዘ ሰው ታውቃላችሁ። ሰይፍ በእያንዳንዳችን ላይ አለ። ኢየሱስ ጌታ ነው። ሰይፍ በቃ ይቆርጣል። ኢየሱስ ጌታ ነው። የእግዚአብሔር ቃል ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ሰይፍ የእግዚአብሔር ቃል ነው። እንዲያው ሐዋርያው ጳውሎስ እንዲያው ጌታ ይባርከው። ለምን መሰላችሁ? የመንፈስ ሰይፍ አለና ቢተወው ስንት ነገር ዛሬ ሰይፍ ይሸጥ ነበር ሁሉ በቤተ ክርስቲያን፣ ዱላ የተሸጠ። እሱም የእግዚአብሔር ቃል ነው። Spiritual ውጊያ ነው። Spiritual ነገር ነው። ማህተም በማስመታት፣ ዱላ በመሸጥ፣ ዘይት በመሸጥ፣ እንትን በመግዛት፣ material ነገር ተሸክሞ statue ይዞ የሚገባ ትውልድ እኮ ነው። Statue፣ የነብዩን statue። እግዚአብሔር ይፈውሰን። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ይሄ ሰይፍ ምንድን ነው ካላችሁ እውነትና እጸጽ አልባ ነው የእግዚአብሔር ቃል። ክብር ለኢየሱስ ይሁን። እድፈት የሌለው። እንዲያው ሙስሊሞች የሚጋጭ ምናምን እያሉ ያወጣሉ። ምንም የሚጋጭ ነገር እኮ የለም። የሚገርማችሁ አንዳንድ መጽሐፍቶቻቸውን ሳይ እኔ ያስቀኛል። ዳዊት ህዝቡን አነሳሳ፣ እግዚአብሔር አነሳሳው የሚለውን ተጋጨ ብለው መጽሐፍ ይጋጫል። እንደዚህ መጽሐፍ ቅዱስ harmony ያለው፣ ከዘፍጥረት እስከ ራእይ ወጥ የሆነ ነገር፣ በተለይ የዳንኤልን መጽሐፍ ስታነቡ የነገስታቱ አወዳደቅ፣ እነዚህ የመጡ ነገስታቶች፣ የበጉ መገደል፣ 60ኛው ሱባኤ፣ እንዲያው ይሄ ቃል እጸጽ አልባ፣ ክብር ለኢየሱስ ይሁን። ይህን ሁሉ ዘመን ተሻግሮም እንከን የሌለበት ንጹሕ ቃል ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን እጸጽ አልባ እንደሆነ ይናገራል። እዛ ውስጥ አንገባም። ሁለተኛው ህይወትና መንፈስ ነው። እስቲ ህይወትና መንፈስ ነው በሉ። የትኛውም theory ቢወርድባችሁ፣ ዛሬ የፈለገ motivation፣ የፈለገ ፊዚክስ፣ nuclear science የፈለገ ቢነገራችሁ ውስጣችሁ ህይወትና መንፈስ ሆኖ አይገባም። ዮሐንስ ወንጌልን ስታነቡ ውስጣችሁ የሆነ ነገር flow ያደርጋል። የእግዚአብሔር ቃል ህይወትና መንፈስ ነው። ዮሐንስ፣ ማቴዎስን፣ ማርቆስን፣ ሉቃስን፣ የሐዋርያት ስራን እያነበባችሁ ስትሄዱ የእግዚአብሔር ህይወትና መንፈስን impart እያደረጋችሁ፣ እኔ በእናንተ ያለው እግዚአብሔር በእኛ ይበዛል። ክብር ለኢየሱስ ይሁን። ሶስተኛው ቃሉ ሕያውና የሚሰራ ነው። የነ ማርክስ theory ዝም ብሎ ፍልስፍና ሳይሆን የእግዚአብሔር ቃል ሕያው ነው። ዕብራውያን 4:12 ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። መንፈስና ነፍስን አጥንትንና ቅልጥምን እስኪለያይ ድረስ ይወጋል፣ ይመረምራል። ኧረ አንድ ጊዜ እስቲ አሜን በለው። ሃሌሉያ። ጥቅሱ አለላችሁ ኢሳያስ ላይ፣ ቃሌ ከአፌ ወጣ 55 ላይ ስራን ሳትሰራ በከንቱ አትመለስም ይላል። ስለዚህ የምናየው ያለው የእግዚአብሔር ቃል ሕያው የሆነ ቃል ነው። እስቲ የእግዚአብሔር ቃል ሕያው ነው በለው። ሃሌሉያ። ለምን መሰላችሁ? ይሄ ሁሉ ምድር የተፈጠረው በቃሉ ነው። አሁንም ጸንቶ የቆመው በቃሉ ነው። እግዚአብሔር ዛሬም የሚሰራው በቃሉ ነው። የሆነ ነገር ስጠኝ ብትለው መኪና አይሰጥም፣ ጤና አይሰጥም። የሚሰጠው ቃሉን ነው። ቃሉ ግን ሁሉን ያመጣል። የእግዚአብሔር ቃል ሕያው ስለሆነ፣ ክብር ለኢየሱስ ይሁን። ባለስልጣን ስለሆነ የመጨረሻው ስልጣን ዋይት ሃውስ አይደለም፣ የትራምፕ administration አይደለም፣ FBI አይደለም። The last authority የእግዚአብሔር ቃል ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። እሱ አንድን ነገር shut down ካረገ ዓለም ሁሉ shut down ታደርጋለች። ፀሐይ ትቁም ካለ ፀሐይ ይቆማል። እስቲ ወርዶ ፀሐይን ያቆም ልብ ካለው ለሰከንድ ምንም ማድረግ አይችልም። የመጨረሻ ስልጣን ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ደግሞ ዘር ነው። በውስጣችን ስንማር፣ ስለ በጉ ስንማር፣ ስለ ለውጥ ስንማር፣ ክርስቶስ ሰላማችን ነው ስንማር ዘር እየገባ ነው፣ እየገባ ነው። በዛ area ላይ ዘሩ ያፈራል። ኢየሱስ ጌታ ነው። ስለዚህ ይህን የሰይፉን በጠላት አሰራር ላይ እያንዳንዳችን ይህን ሰይፍ ይዘን ጠላት ሲመጣ ይህን ሰይፍ apply እያደረግን፣ ኢየሱስ ጌታ ነው። በውስጣችን ቃሉን በማሰላሰል፣ እንደ ቃሉ በመኖር፣ እንደ ቃሉ መጸለይ፣ ቃሉን በስልጣን በማወጅ የጠላትን አሰራር ሁሉ ማፍረስ እንችላለን። የእግዚአብሔር ቃል ሕያው ነው። ኢየሱስ ጌታ ነው። ስለዚህ ቅዱሳን በጌታ በኢየሱስ ስም ከዚህም በኋላ ቤተክርስቲያን መጥተን ትምህርቶችን ስንማር አስቡ። የሆነ ትምህርት ስንማር ልብስ እየተደረበልን ነው። ስለ ጽድቅ ስንማር የጽድቅ ጥሩራችን እየበረታ ነው። ስለ ቃሉ ስንማር ቃሉ እየተሳለ፣ እየተሰነገለ፣ እያብረቀረቀ ነው። እስቲ አንድ ጊዜ አሜን ብለዋ። ስለ እምነት ስንማር የእምነት ጋሻችን እየደደረ ነው። ስለዚህ በቤተ ክርስቲያን የምናደርጋቸው ትምህርቶች እኛን የሚያሳድጉ ናቸው።
እስቲ አንድ ጊዜ አሜን በለዋ። ተአምራቶች ነገሮቻችንን ነው የሚሰሩት። የእግዚአብሔር ቃል ግን እኛን ነው የሚሰራው። አያችሁ፣ ቃሉ ሲመጣ ነገርን አይደለም የሚሰራው። ቃሉ ሲመጣ እኛን ነው የሚሰራው። እግዚአብሔር ፕሮግራሙ ደግሞ እኛን መለወጥ ነው። ክብር ለኢየሱስ ይሁን። ሙሴን እዩት። ሙሴ በጣም ፈሪ የነበረ፣ እግዚአብሔር ምንድን ነው ያለው? ምናልባት ፈርዖን ከሰማ ይገለኛል ብሎ በረረ። እግዚአብሔር ዘጸአት 3 በእሳት ቁጥቋጦ ተገናኘው፣ ለወጠው። ትናንት ወደ ፈራው ፈርዖን ሄደ። የተለወጠው ፈርዖን አይደለም፣ የባህሪ ለውጥ አላመጣም። ፈርዖን ልቡ ተሰላስሏል። ዛሬ የተለወጠው ማን ነው? ሙሴ ነው። በእሳት የተገናኘው ሙሴ ነው። ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ ሄደ። ትላንት የፈራው። ክብር ለኢየሱስ ይሁን። ኤሳው ያዕቆብን ሊገድል ፈለገ። እግዚአብሔር ሌሊቱን ሙሉ ታግሎ የቀየረው ኤሳውን ሳይሆን ያዕቆብን ነው። እስራኤል ይባል እንጂ ያዕቆብ አይባል አለ። ኤሳው ተገዛለት። እግዚአብሔር እኛ ላይ ነው የሚሰራው። በእኛ የተሰራው ስራ ነገሮቻችንን ይሰራል። እስቲ አንድ ጊዜ አሜን በለዋ። ዛሬ ይህንን ሄልሜት ለብሰን በጠላታችን ላይ እንዘምትበታለን። በኢየሱስ ስም እንደ ኃያል ወታደር የምንወጣበት ጊዜ ነው። እስቲ እንቆማለን። ክብር ለእግዚአብሔር ይሁን። እስቲ ለጌታ ክብር እናጨበጭባለን። ክብር ለኢየሱስ ይሁን።